ለእግዚአብሔር ይሁን። ዛሬ እግዚአብሔር መልካምን ጊዜ ይሰጠናል። የእግዚአብሔር መንፈስ በመካከላችን አለ። የማካፍላችሁ ርዕስ የቀረልህ ያስቀርሃል በሚል ነው። የቀረልህ ነገር ወይንም የቀረልህ ያስቀርሃል። እስራኤላውያን ከግብፅ ወጡ። ከግብፅ ሲወጡ እልል እያሉ እየተጣደፉ ወጡ። ያ ሁሉ ድንቅና ታምራት አይተው፣ ያ ሁሉን ነገር አይተው የቀረላቸው ምን ነበረ? መቃብር መስራት። የቀረላቸው ውስጣቸው ምን ነበረ? መቀበሪያ። የቀረላቸው ምን ነበረ? እኛ በቃ በምድረ በዳ ልታንከራትተን አወጣ። ያያችሁ እና የቀረላቸው ነገር እሱ አስቀራቸው። አንዳንድ ሰው ከሆነ መከራና ከሆነ ችግር ውስጥ ይወጣና ወይ ያንን ቀን ማሰብ አልፈልግም ለዘላለም ወይ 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 ይላሉ። ያው ጌታ ምስክሬ፣ ያ ነገር ውስጥ እንደገና ተመልሰው ይገባሉ። ሰይጣንን በመጥላት አይደለም የምትቃወመው፣ ኃጢአትን በመጥላት አይደለም የምትቃወመው፣ ጽድቅን በመውደድ ነው የምትቃወመው። ብዙ ሰው የሚሸወደው እዚህ ጋር ነው። ኃጢአትን ማንም አይወድም። እውነቴን ልንገራችሁ፣ ማንም አይወድም። ግን ኃጢአትን በመጥላት አይደለም የምትቃወመው፣ ጽድቅን በመውደድ ነው። ምንድን ነው የሚቀርላችሁ? እኔ ለነፍሴ አልቀረልኝም። በቃ ምንድን ነው የቀረላችሁ? ምንድን ነው የሚቀርላችሁ? እሱ ነው የሚያስቀራችሁ። ትሮማ፣ አንዳንድ ትሮማ አለ አይደል? የሚቀር ነገር በቃ የማይለቅ፣ እሱን አንተ ካለቀቀው እግዚአብሔር አያስለቅቅህ። የመከራሽን ወራት እንዳለፈው ውሃ ትረሺዋለሽ ነው የሚለው። አንዳንድ ሰው የሚያሳልፍ የእግዚአብሔር ነገር መጥቶ ያንን ነገር አይረሳው። ያን ያረጋችሁኝ እናንተ፣ ወንድሜ እንደዚህ ያደረገኝ፣ ፓስተር ከሌ እንደዚህ ያደረገኝ እያለ ወጥቶ እኮ ነው። ምንድን ነው የሚቀርልህ? የቀረልህ ነገር ነው የሚያስቀርህ። መጽሐፍ ቅዱስ አንድ ነገር ይቅራችኋል፣ ከፍቅር በቀር ምንም ዕዳ አይኑርባችሁ። ብታደርጉትን ነገር በፍቅር አድርጉት። ኢየሱስ ክርስቶስ ጌታ ነው። ሳሙኤልም አንደኛ ሳሙኤል ምዕራፍ 7፣ ሳሙኤልም የሚቃጠለውን መስዋዕት ሲያሳርግ ፍልስጤማውያን ከእስራኤል ጋር ሊዋጉ ቀረቡ። የሚቃጠለውን መስዋዕት ሲያሳርግ፣ እግዚአብሔርን እያከበርሽ ሳለ፣ እግዚአብሔርን ከፍ ከፍ እያደረግክ ሳለ፣ እግዚአብሔርን እያመሰገንክ ሳለ አንድ ነገር ይሆናል። ፍልስጤማውያን ከእስራኤል ጋር ሊዋጉ ቀረቡ። እግዚአብሔርም በዚያች ቀን በፍልስጤማውያን ላይ ታላቅ ነጎድጓድ አንጎዳጎደ፣ አስደነገጣቸውም። በእስራኤል ፊት ድል ተመቱ። የእስራኤልም ሰዎች ከምጽጳ ወጡ፣ ፍልስጤማውያንንም አሳደዱ፣ በቤትካር ታችም እስኪደርሱ ድረስ መቷቸው። ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼል መካከል አኖረው። ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል ኤቤንኤዘር ብሎ ጠራው። ማስታወሻ ድንጋይ ላይ አድርጎ። አንዳንድ የማስታወሻ ስም አይታችኋል። እናቶች የሚያወጡት ስም በእስራኤላውያን ጊዜ አንዳንድ ሰው ያንን ስም አሁን ደግሞ ለልጆቻቸው ሲያወጡ ያስቀኛል። ኢትዮጵያውያን እንደ ኢትዮጵያውያን እኮ የሚያስቀኛል። በጣር ወልጄዋለሁና ስትል ያቤጽ አለችው። ያቤጽ ብሎ የሰው የሚያወጣ እኮ አለ። አሁንም እኔ ያስቀኛል። ያቤጽ ማለት እኮ ጣሩ ማለት ነው። በጣር ጣር ጣር ብለህ ልጅን ታወጣለህ። ጣሩ ብላ ጠራች። አይ ዛሬም ሰው እንደዚህ አይነት ሰዎች አሉ፣ ለልጆቻቸው ጣሩ ብለው የሚያወጡ። እህቶችና ወንድሞቼ ስሙኝ፣ ዛሬ የቀረልሽ እሱ ያስቀርሻል። የቀረልሽ ምንድን ነው? የቀረልሽ ምንድን ነው? የቀረልህ ምንድን ነው? የቀረልሽ? እኔ እመክራችኋለሁ።
የቀረላችሁ ነው የሚያስቀራችሁ። የቀረላችሁ ነው የሚያሻግራችሁ። የቀረላችሁ ነው ደግሞ ወደኋላ የሚያስቀራችሁ። ምንድን ነው የቀረልሽ? በህይወትሽ ዘመን ምንድን ነው የቀረልሽ? ምንድን ነው እህቶቼና ወንድሞቼ የቀረላችሁ? ዛሬ አንድ ነገር አሳስባችኋለሁ። የቀረልሽ ምስጋና ከሆነ በኢየሱስ ዋይ ጉድ! አንዳንድ ሰዎች counsel ሳደርግ አይረሱም ያላቸውን ነገር ከዛ በኋላ ታዲያ ይህንን ካልረሳቸው ይህንን ካልጣለችው እንዴት ነው ያኛውን ነገር የምታገኘው እላለሁ። እንዴት ወደዛ ትሻገራለች? እንዴት ነው ያኛውን ነገር ያን ነገርስ እንዴት ልታየው ትችላለች? ወደዛ ነገርስ እንዴት ነው ሊሻገሩ የሚችሉት? እስቲ ንገሩኝ እስቲ እህቶቼና ወንድሞቼ። እነሆ አዲስን ነገር አደርጋለሁ አለ፣ እሱም አሁን ይበቅላል። አሮጌ ነገር ባለበት አዲስ ነገር አይበቅልም። አሮጌ ነገር ባለበት አዲስ ነገር አይበቅልም። በደንብ ስሙኝ። አሮጌ ነገር ባለበት አዲስ ነገር አይበቅልም። በአሮጌው አቁማዳ አዲስ ወይነ ጠጅ የሚያስገባ የሚያኖር የለም። ለምን? Stretch ስለማያደርግ ይተረተራል። ምንድን ነው የቀረላችሁ? አንድ challenge ስትገቡ የማይወጡበት challenge የለም። እህቶቼና ወንድሞች፣ የምትከርሙበት የምትኖሩበት ለዘላለም የምትኖሩበት ችግር የለም። መውጣታችሁ አይቀርም። አንዳንድ ሰው ለምንድን ነው ታዲያ ከዛ cycle የማይወጣው? ትሄድ በጌታ ነኝ እኔ ከዚህ cycle ልወጣ አልቻልኩም ሲባል ይሉኛል። እናንተ ውስጥ ስላለ ነው የማትወጡት። ከእግዚአብሔር ጉብኝት ይልቅ እጥረቱን ነው የምታስቡት። ተሰጥቷችሁ ያን ነገር ዳግም ይመጣል ብላችሁ ተስገብግባችሁ አንድ ነገር ትቆጥባላችሁ ለዛ ነገር ብላችሁ፣ ያ ነገር ደግሞ መምጣቱ አይቀርም። አንዳንዴ በቃ የሆነ አጣብቂኙ ስንገባ ዳዊት ምን አለ? ስርዓትህን እማር ዘንድ ያስጨነከኝ ሰይጣን አይደለም እግዚአብሔር ነው የሚለው። ያስጨነከኝ ለመልካም ሆነልኝ። አንዳንድ የከለከለን ነገሮች አይታችኋል። እንኳን ከለከለ እንኳን ያን ነገር በዛ ውስጥ አለፍኩ የምትሉት ነገር ለምን ሲባል እግዚአብሔር በሁሉም ራሱን መግለጥ ነው የሚፈልገው። በሁሉ ነገር ራሱን ማስታወቅ ይፈልጋል። ሊጎዳን አይደለም። ኤርትራ ባህር ከፊት ከኋላ እነዛ መጥተው የሚጎዷቸው አይመስልም። እንዲያ ውሃ ከፍቶ ውሃ ከፍሎ ሲሻገሩ እንዲያው የሚያሰምጣቸው አይመስልም። እንዴት ነው አንዳንድ ነገሮች ያለፍነው? ግን ምንድን ነው የቀረልን ነው ጥያቄ። እህቶቼ ምንድን ነው የቀረላችሁ? ያ ሰውዬ ጎድቶኝ ሄደ፣ እግዚአብሔር የእሱን ውድቀት ታሳየኝ እያልክ ነው የምትጸልየው፣ እያልሽ ነው የምትጸልየው። እንደዚያ አድርጎኝ እኔ እኮ እሱን ይቅርታ ማለት እችላለሁ። እግዚአብሔር ታዲያ በይቅርታ አይደል እንዲህ ያለፈን? ስንቴ ስናጠፋ በይቅርታ አይደል እንዲህ ሁሉም ያልፈን? በቃ ይሄኛውማ አበዛሽው። አንዳንዴ ይመስላችኋል። ከየትኛውም ምሕረት የትኛውም ኃጢአት አይበልጥም። ከኢየሱስ ደም የሚበልጥ ኃጢአት በዓለም ላይ የለም። ይህን ወቁ። ከኢየሱስ ደም የሚበልጥ የትም በደል የትም ኃጢአት የለም። ኢየሱስ ደም የማይችለው ኃጢአት የለም። ለዚህ ነው ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል ይላል። ትዝታው ቸርነትና ምሕረቱ ነው። የቀረለት ቸርነትና ምሕረቱ ነው። ምንድን ነው የሚቀርላችሁ? ያ ጠባሳውና እስካሁን አህ ያለሽ እነዚህ ሰዎች በድንቅና በታምራት ወጥተው ከግብፅ የሚናፍቃቸው ግብፅ ነው። የቀረላቸው ግብፅ ነው። ስለዚህ የቀረላቸው አስቀራቸው። ምንድን ነው የቀረልሽ? በምታልፊበት ጎዳና ምንድን ነው የቀረልሽ? የእሷን ነገር ማታንሳብኝ፣ የእሱን ነገር ማታንሳብኝ ነው የምትለው። አልተማርክም ማለት ነው። አንተ አልተማርክም እንዳሉት እማማ አልተማርክም። እግዚአብሔር በምንም ሁኔታ ሊያስተምረን የሚፈልገው ማንን ነው? እራሱን። ማስተዋወቅ የሚፈልገው እራሱን። ኤርትራ ባህር መጥቶ ራሱን የሚያስተዋውቅበት እግዚአብሔር። ምንድን ነው የቀረልሽ? እሱ ነው የሚያስቀርሽ። ምንም እኮ የቀረኝ ነገር የለም። እዛ ነገር እዛ ሁሉን ነገር ነው የተወሰደው ይላሉ አንዳንድ ሰዎች። አልሰማችሁም? ጠርጎ ሌባ እኮ በቃ ቤቴ መጥቶ ምንም ሳያስቀር ጠርጎ ነው ሄደው። ምንድን ነው ስትባል እኔ ምን አውቃለሁ የፈራሁት ነው ትልትለው። በቃ ሌባ አንድ ቀን እንደሚሰርቃት እርግጠኛ ነች። ዛሬ እንዴት ሆንኩ ይመሰላችሁ? ወደ class እየሄድኩኝ ከመኪና ወርጄ ዣንጥላውን አውጥቼው ሞባይሌን ቦርሳ ውስጥ ከትቼው ዘግቼው እሄድልሃለሁ። ከዛ በሞባይል ሌላ ጊዜ የሚቀመጥ የት ነው? ኪስ ውስጥ አይደለ? ኪሴ ውስጥ አድርጌዋለሁ ብዬ በቃ ወስኛለሁ። ስለዚህ ስለው የለም ቆም ነው ያልኩት። ስንት ሀሳብ ነው የመጣልኝ። እንዴት ነው የማደርገው? ምንድን ነው የማደርገው? አሁን የምደውልበት የለኝም። አይታችኋል። አንዳንዴ ስትቸኩሉ ቦርሳችሁ ስትፈትሹት የለም። ቆም አልኩኝ። ምንድን ነው ማለት ዝናብ ኃይለኛ ዝናብ ይዘንባል። ዣንጥላ ምንድን ነው የማደርገው? ቆይ መሯሯጥ እንትን ማለት አያስፈልግም። ቆይ ብዬ ራሴንም እንትን እያልኩ እንዴት ልጥለው ይችላል? የቱ ጋር ነው የምጥለው ብዬ ባጌን ይዤ እንደዚህ ሳደርገው እዛ ጥግ ውስጥ ነው። ከዛ በራሴ እየሳኩ እንዲያው ሰይጣንን በሰማው ኖሮ ያንን ጥላ መኪና ላይ ነው መኪናው ጋር ነው ደውለህ የምትሄደው። እና ምንድነው ያበራልኝ እግዚአብሔር ሁልጊዜ የጠፋው ነገር ውጭ አይደለም አለኝ፣ ውስጥ ነው። የብዙ ሰዎች ህይወት የጠፋው ከውጭ አይደለም ከውስጥ ነው። አንድ ጊዜ እንደዚህ ሆነ። ምን ቃል ላይ ነው? ሶፎንያስ ምዕራፍ 1 ቁጥር 12 በዚያ ዘመን ኢየሩሳሌምን በመብራት እመረምራለሁ። መብራት እመረምራለሁ። መብራት ምንድን ነው? መብራት ማለት ነው ጨረር ማለት ነው። በመብራት እንዴት ይመረምራል? በመብራት እመረምራታለሁ። ሶፎንያስ 1:12 እስቲ በአዲስ ትርጉም ሶፎንያስ 1:12። አሬ ድንቅ ነገር ይዛችሁ እንደምትሄዱ እርግጠኛ ነኝ። በዚያን ዘመን ኢየሩሳሌምን በመብራት እፈትሻታለሁ። እናንተ አሁን አንዳንድ በር ተከፍቶላችሁ ኤርፖርት ስትሄዱ ጫማችሁን አውልቃችሁ ምናምን የሚጮህ ነገር የለም። በምንድን ነው ምርመራው? ዝም ብሎ ነው? ያለ መብራት ነው? እፈትሻታለሁ፣ እመረምራታለሁ። ተንደላቀው የሚኖሩትን በዝቃጩ ላይ እንደ ቀረ የወይን ጠጅ የሆኑትን እንደ ቀረ የወይን ጠጅ የሆኑትን ክፉም ይሁን መልካም እግዚአብሔር ምንም አያደርግም የሚሉትን ቸልተኞች እቀጣለሁ። ምንም የሚሉትን እግዚአብሔር እሺ ክፉ አያደርግም ይቀጣሉ እንዴ? እግዚአብሔር መልካም አያደርጉም እሺ መልካም እግዚአብሔር ክፉም ሆነ መልካም እግዚአብሔር ምንም አያደርግም። እሺ ክፉ አያደርግም ጥሩ ነው። መልካም አያደርግም ክፉም ይሁን መልካም እግዚአብሔር ምንም አያደርግም የሚሉትን እቀጣለሁ። በዚያ ዘመን ኢየሩሳሌምን በመብራት እመረምራለሁ፣ በአተላቸው ላይ የሚቀመጡትን በአተላቸው ላይ በዝቃጩ ላይ የሚቀመጡትን life ኣቸውን style ያደረጉትን በአተላ ታውቃለህ፣ ሰካራም ማለት ነው። የሚቀመጡትን በልባቸው በአፋቸው አይደለም። አሁን ልባችሁን ፈትሹ። እኔ ዝም ብዬ ነው እኮ በቃ church የምሄደው ምን ደግሞ ጨቃ መልእክትም ሲመጣላችሁ አሜን ያ ብሎኛል። ይሄ እሱ ማለት ነው። በልባቸውም እግዚአብሔር መልካምን አያደርግም። መልካም ኧረ እግዚአብሔር አያደርግም፣ ክፉም አያደርግም የሚሉትን ሰዎች እቀጣለሁ። ለምን?
ክፉ አያደርግም ማለት ጥሩ አይደለ እንዴ? No, no። ታዲያ ክፉ ማንም ያደርገው እኛ፣ መልካም ያደርገው እኛ። እግዚአብሔርን ከጨዋታ ውጭ አወጡት። No፣ የለህበትም አንተ በህይወቴ ላይ፣ እኔ እንደዛ ብሎ ነገር የለም። አዳም ገነት ውስጥ እንደፈለግን እንኖራለን፣ የፈለገውን ፍሬ እንበላለን ብለው የፈለገውን ፍሬ እየበላህ እንዴት ነው ገነት የምትኖረው? ገነትን የሚያቆይ፣ ገነት ውስጥ የሚያቆይ ፍሬ አለ። አቮካዶ ሊያቆይ ይችላል። ብርቱካን ሊያቆይ ይችላል። ክፉና ደጉን የምታሳውቅ ግን አታቆይም። ክፉን በራሳቸው መንገድ ክፉና ደጉን ሲያውቁ ተባረሩ። ምን ችግር አለ ክፉና ደጉን ማሳወቅ? No፣ ለሰው እግዚአብሔር ያሰበው መልካም ብቻ ነው። ሰው ከውድቀት በኋላ ነው ያ ነገር ውስጥ ሁሉ የገባው። ስለዚህ ሁልጊዜ ልታስቡ የሚገባው የቀረላችሁንም ያስቀራችሁ። አንዳንድ ሰው እግዚአብሔር ጎብኝቶት በቃ የሚወሰድበት ስለሚመስለው ተንሰፍስፎ ስለሚጠብቀው ይሄዳል። እንደዛ ሆናችሁ አታውቁም? የሰሰታችሁት ገንዘብ እንዴት እንደወጣ ሳታውቁት ወጥቶባችሁ አያውቅም? የሰሰታችሁ በቃ ይዤዋለሁ በቃ ይሄን ነገር እንዳይጠፋ ብላችሁ የጠፋ አላያችሁ? ምንድን ነው የቀረልሽ? ብቻ ልውጣ ከዚህ ሀገር፣ ብቻ የሆነ ነገር ይሁን። Life ይቀጥላል። ጨልሞ አይቀርም። አታችሁ አትቀርም። ተቸግራችሁ አትቀርም። ግን የአንዳንድ ሰው ህይወት ነው በቃ cycling አንድ ዓመት ይሁን 2 ዓመት እድሜ ልኩን የሚያክሰው አላያችሁ? የቀረለት እሱ ውስጡ ስለሆነ ነው። ምንድን ነው የቀረልሽ? እዚህ ስትማሩ ምንድን ነው የቀረላችሁ? እሱንም ያስቀራችሁ። ሁሉ በሉ በሉ በሉና አሳውን፣ እንጀራውን፣ ዳቦውን በሉና በሁለተኛው ቀን ስጋዬን ያልበላ ደሜን ያልጠጣ ሲል ያ ሁሉ 6,000 ሰው ሄደ። ለምን? 6,000 ሰው የቀረለት ምግብ ብቻ ነው፣ ሌላ ምንም። እናንተስ አላቸው ደቀ መዛሙርቶች፣ መሄድ ትፈልጋላችሁ? Life is choose። No, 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 no፣ እኛ ለዳቦ አይደለም። አንተ እኮ የህይወት ቃል ነው ያለ። ዳቦውን አይተነዋል እኮ በቀደም ዕለት እንዴት በሰከንድ ውስጥ እንዳበዛኸው፣ በሰከንድ ውስጥ እንዴት እንደበላን እናውቃለን። No, no። ለዚህ ነው ሁሌ የምላችሁ information አይደለም ማስተምራችሁ፣ revelation ነው የምሰጣችሁ። ሰው የሚለወጠው በ information አይደለም። Information ማ ያው ቲክቶክ በሉት የትኛውን በሉት revelation ካላገኘህ በስተቀር፣ ሎጎሱ አለ እኮ፣ ሬማው ካላገኘህ፣ revelation ኑ ካልመጣልህ አትለወጥም። ለዚህ ነው ህይወት ሁልጊዜ ውሃ ቢወቅጡ እምቦጭ የአንዳንድ ሰው ህይወት እምቦጭ ነው፣ ምንም አይለወጥም። ለምን? በ information ያለው እንደዚህ ባረግ እንደዚህ፣ እንደዚህ ባረግ እንደዚህ አይደለም። እንደዛ አይሆንም። ዛሬ አንድ ሰው መሰከረልኝ። ጠዋት ለሆነ ሰው እየጸለየ ነበር። የሆነ ቴዎሎጂ ተመርቃለች፣ ግን cult ህይወቷ ውስጥ አለ እና ምንድን ነው ብሎ ያ ሰው ሲያወያያት በጣም ነው በኩነኔ የምትሰቃየው። ቴዎሎጂ ምሩቅ ነች ብያችኋለሁ። ንግግር፣ ጸሎት ምናምን ተዉ ልነግራችሁ አልችልም። ከእርኩሰት ያልጸዳ ህይወት ያልገባችበት ቦታ የለም። ከዛ ነገሩኝ። እኔ መጡና እና ምንድን ነው የምታነበው አልኳቸው። ከብሉይ አትወጣም አሉ። በቃ የብሉይ ትሩፋት እሱ ነው። ከብሉይ እንማራለን። ብሉይ ኪዳን ህይወታችን አይደለም። ከብሉይ ኪዳን principle ን derive እናደርጋለን እንጂ ህይወታችን አይደለም። ህይወትን የምንቀዳው ከመልእክቶች፣ ህይወትን የምንቀዳው ጳውሎስ ከነገረን ህይወትን የምንቀዳው ከዛ ነው። ጳውሎስ መላእክት አያነሳልህም ብዙ፣ ማርያምን አንድ ቀንም አንድ ቀንም ሲያነሳ አታይም። ጳውሎስ የሚሰፋ ወስዶ ኢየሱስ ላይ ነው።
እና ያቺ ሴትዮ ያንን ነው የምታነበው። በቃ ህይወቷ እዚህ ምንም በቃ ዲሞት ጸሎት አንደኛ። ከዛም በኋላ እኛ የተማርነው ነው ያዳነን አለች። ለካስ yes ሃይማኖተኛ እንደዚህ ነው። ሃይማኖተኛ የምታውቀው አንደኛው ሰው ሲተች ነው፣ ሰው ሲነቅፍ ነው። ምንም ነገር ሰው እየነቀፉ የሚከብሩ ሰዎችን አላየሁም እኔ። ይሁዳ ምንድን ነው የቀረለት? ሳንቲም። መጨረሻስ የቀረለት ሳንቲም፣ ያጠፋው ሳንቲም። ሽቶ ሲሰበር የሰው ሌሎች ዝም ሲሉ እሱ ልቡ ይወድቃል። የቀረለት እሱ ነበር። ልቡ ውስጥ እሱ ነበር። ያ ጎበዝ አላየህም? የዘላለምን ሕይወት ለማግኘት ምን ያስፈልገኛል ሲለው እናትና አባትን አክብር፣ ሕጉን ሁሉ ምናምን እሱንማ ፈጽሜያለሁ አለው። ኢየሱስም አየውና ወደደው ይላል። ይገርመኛል። ሰውዬው የቀረለትን ደግሞ ላሳያችሁ። እሺ ያለህን ሸጠህ አለው እና አላለውም። ለድሆች ለድሃ የሰጠው ነገር ስለማታገኘው ብድር ነው፣ አንድ ቀን ሊመለስልህ ይችላል ለእግዚአብሔር ስላበደርክ ሲለው ሰውየው ፊቱ ጠቆረ ይላል። እያዘነ ሄደ። ለምን? የቀረለት ገንዘቡ ነበር። እንደዛ ያደርገው ለገንዘቡ ሲል ሊሆን ይችላል። ምንድን ነው የሚቀርላችሁ? አንዳንድ ሰው ከለቅሶ አይወጣም። ይሄን ለቅሶ ሲጨርስ ይሄን፣ ይሄን ለቅሶ ሲጨርስ ይሄን፣ ይሄን ለቅሶ ሲጨርስ ይሄን። ምንድን ነው የቀረላችሁ? ቀን ወደ ስትሰማሩ፣ ወደ ስራ ስትሄዱ፣ ቤት ስትሆኑ ምንድን ነው የሚቀርላችሁ? ምንድን ነው የምታሰላስሉት? ምንድን ነው የሚቀርላችሁ? ክብር ለጌታ ይሁን። የቀረልህ ነው የሚያስቀርህ። ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ አለው። የቀረለች ትቺ ነች። ከድቶም ቶሎ ይመለሳል። የእግዚአብሔር ልጅ ሕይወት የተገለጠለት ሰው ከድቶ እንኳን አይቀርም፣ ወዲያው ነው የሚመለሰው። አይዋሽም፣ አይቀጥፍም እያልኳቸው አይደለም። ይሳሳታል፣ እንሳሳታለን። እኔ በተለይ በደንብ እሳሳታለሁ፣ ግን እመለሳለሁ። ለምን? ውስጤ የተተከለው ሌላ ዘር ነው። በይሁዳና በጴጥሮስ መካከል መክዳት ነው ሁለቱም። ልዩነቱ ምንድን ነው? ለይሁዳ ኢየሱስ ምን አይነት ነው የቀረለት? ሳንቲምና ንጹሑን ሰው አሳልፌ ሰጠኋችሁ አላቸው። ምኑን? ንጹሑን ሰው። ለይሁዳ ኢየሱስ ንጹሕ ሰው ነው። ለጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ፣ አንተ የሕያው የእግዚአብሔር ምን ነህ? ልጅ ነህ። ከሁለቱ አያችሁ፣ ኢየሱስ ፊልምን አይታችሁ የምታለቅሱ ሰዎች በቃ አዝናችሁ ማለት ነው። ወይኔ ኢየሱስ የምትሉ ሰዎች፣ ኢየሱስ መስቀል ላይ ስታዩ በቀባችሁ ወይኔ የምትሉ ሰዎች እልል ነው የሚያሰኘው። በመንፈሳዊ ዓለም እሱ እልል ነው የሚያሰኘው። ማን? ኢየሱስ አይደለም፣ አንተ ነህ እሱ። የመስቀል ላይ ቁማርተኞች ደግሞ አይገባቸው ምን ያደርጋሉ? እዛ ቁማር ይጫወታሉ። እነሱ ደግሞ እጣ ይጣጣላሉ። የሚገርመኝ ለወጊውም ነው የሞተው ኢየሱስ። እነዛ ቁማር መስቀል ላይ ቁማር ለሚጫወቱት ምንድን ነው የቀረላችሁ? ጳውሎስ አንድ ነገር ነው የሚነግረን፣ ከክርስቶስ በቀር ሌላ ላላውቅ ቆርጬ ነበር። በቃ የቀረለት ኢየሱስ ነው። ስለዚህ ሰውየውን አታገኘው። በመገለጥ ላይ መገለጥ፣ በመገለጥ ላይ መገለጥ። ሮሜ ይልሃል፣ ገላትያ፣ ኤፌሶን፣ ቆላስይስ፣ ተሰሎንቄ፣ ጢሞቴዎስ፣ ቲቶ፣ ፊልሞና፣ ዕብራውያን እያለ ይቀጥላል። በቃ ኢየሱስ ከገባ አይቋረጥም ምንጩ። በእኔ የሚያምን የሕይወት ወንዝ ውሃ ከሆዱ ይፈልቃል ይላል። ምንድን ነው የቀረላችሁ? አንዳንዱ በቃ የቀረለት ስራ ነው። በቃ በጠዋት ጀምሮ በቃ እግዚአብሔር ነጋም ጠባም ስራ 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 ይላል። ስራ ሲሰጠው እንስራ ሆኖ ይቀራል። በቃ ያው ስራ ነው፣ ምን ታደርገዋለህ? Busy ይልሃል። የቀረለት ስራ ነው። በቃ ይሄ ሰውዬ የስራው ተጠቃሚ እኮ አይደለም፣ የስራ ኩሊ ነው። የስራ ተጠቃሚና የስራ ኩሊ በደንብ አስቡ። የገንዘብ ኩሊና የገንዘብ ተጠቃሚ፣ ባለጸጋ ማለት በገንዘቡ የሚጠቀም ማለት፣ ሀብታም ማለት ገንዘብ የሚያግበሰብስ ማለት ነው። ባለጸጋ ማንነት ሲሆን ሀብታም የቁስ ሀብታም ተጠቃሚ ላይሆን ይችላል፣ ላይበላ ይችላል። ብዙ ስለምናውቅ የገንዘብ ተሸካሚና የገንዘብ ተጠቃሚ ለዩ። እምነት እንድትጠቀሙ ነው የሚያደርገው። እምነት ማለት መጠቀም ማለት እንጂ ማጠራቀም አይደለም። ከበላው በኋላ ይጠራቀም፣ በቃ ምንም ችግር የለም። አንዳንዱ ሆዱን ሰስቶ እኔ ምን እንደሚያደርገው እንጃ። እኔ በጣም እኮ ነው የሚገርመኝ። አንዳንድ ሰው ሆዱን ሰስቶ ሳይበላ እንደዚህ ሲሉ አልሰማህም? አልበላም አልጠጣም ብዬ የገዛሁትን ነገር ይላሉ። በቃ ጾሜን ወድሬ ጾሜን በቃ አልበላም አልጠጣም ብዬ ገዝቼ ይላሉ። አንተ አልበላም አልጠጣም ብለህ አይደለም የምትገዛው። ገዢ ከተባልክ ገዢ ነህ፣ እገዛዋለሁ ነው የሚባለው። የቀረልህ ምንድን ነው? ዮሴፍ ከአባቱ ቤት የቀረለት ምንድን ነው? ህልም ተናገረ። የቀረለት ህልሙ ነበር። የቀረለት ነገር አስቀረው። ህልምን ያየው ህልም አሳደደው። ህልም እስር ቤት አስገባው። ህልም ከእስር ቤት አወጣው። ህልም አነገሰው። ካርዶባ ምንድን ነው የቀረልሽ? ምንድን ነው የቀረልሽ? ቤት ባነበብነው በሰማነው ብቻ መች ሆነና የተከተልንህ ሕያው ምስክር ነን እኛም አየን። ባነበብነው በሰማነው ብቻ መች ሆነና የተከተልንህ ሕያው ምስክር ነን እኛም አየንህ። ባነበብነው በሰማነው ብቻ መች ሆነና የተከተልንህ ሕያው ምስክር ነን እኛም አየንህ። 12 ደቀ መዛሙርቶች አብረውት ነበሩ። ከ12ቱ ሶስቱ ናቸው ስለ ኢየሱስ ሊያብራሩልን የሚችሉት። ከሶስቱ ደግሞ አንዱ ዮሐንስ። ሆይ ለምን የቀረልህ እሱ ነው የሚያስቀርህ። ብዙ ሰዎች ከዚህ ሀገር ብቻ ልውጣ በቃ ይላሉ። ልክ ይወጣሉ። ከዛም በኋላ ከአገልግሎት መስጫ ክልልም ውጭ ይወጣሉ። የህይወት substance ሳይኖራቸው እንዲሁ ታውቋቸዋላችሁ። ቆሌ ቢስ ነው ሆይ ስትሉት በቃ ህይወት አለ ጳውሎስ፣ ለዚህ ምድር ብቻ ኢየሱስን ተስፋ የምናደርገው ከሆነ አለ ከሁሉ ይልቅ መስኪኖች ነን አለ። ምስኪን ማን ነው? ለምድራዊ ነገር ብቻ የሚሯሯጥ ሰው ያሳዝነኛል። ፍንትው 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 እንዳለ ክልትው ብሎ ይሄዳል። ያንን እንኳን በቅጡ ሳይኖረው ባነበብነው በሰማነው ብቻ መች ሆነና የተከተልንህ ሕያው ምስክር ነን እኛም አየንህ። ባነበብነው በሰማነው ብቻ መች ሆነና የተከተልንህ ሕያው ምስክር ነን እኛም አየንህ። ዳሰንሃል፣ ቀምሰንሃል፣ አይተንሃል፣ እንመሰክራለን እንዳለው ማለት ነው። እንነካት ንክኪ ያለ በህይወታችሁ ላይ፣ በህይወታችሁ ላይ የእግዚአብሔር ንክኪ ያለ፣ እግዚአብሔር intimacy ታውቁታላችሁ። ባነበብነ አንዳንዱ ባነበበው ብቻ ይመስለዋል። ባነበበ አይደለም። ደቀ መዛሙርቶች አላነበቡ ማንበብ ጥሩ አይደለም እያልኩ ነው አይደለም። ደቀ መዛሙርቶች መጽሐፍ ቅዱስ እጃቸው ላይ ነበር? የለም። መነካካት intimacy ነበራቸው። የቀረላቸው እሱ ነበር። አላያችሁም? በተዘጋ በር ሰላም ለእናንተ ይሁን ካለ በኋላ ሰዎቹ አበዱ። በቃ መንፈስ ቅዱስ ይመጣባቸው ምንም ነገር አልበግር አላቸው። በቃ ሳንቲም ለሚለምናቸው እግር እየሰጡ እንዲህ የቀረላቸው እሱ ነበር። እኔ ብሄድ ይሻላችኋል፣ እኔ የማስቀርላችሁ ነገር የለም። የነገርኳችሁን ቃል የሚያሳስባችሁ እኔ የነገርኳችሁ ቃል ነው። ለአንተ 20 ካሬ፣ ለአንተ 1000 ካሬ፣ ለአንተ 100 ካሬ ብሎ አልሰጣቸውም። የሰጣቸው ቃል ነው። ያን ቃል ደግሞ እንደገና እንድታሳስቡትና እንድታስታውሱት የሚያደርግላችሁ የማስቀርላችሁ ነገር አለ። ከ10 ቀን በኋላ ይመጣል አላቸው። እንደኔ ያለ ሌላ ይመጣል። እሱን ተወላቸው። እሱ በምድር ላይ አገነናቸው። እሱ በምድር ላይ አከበራቸው።
ምድሪቷን shake አደረጓት። ሃሌሉያ ሃሌሉያ። ምድሪቷን ገለባበጧት። ምንድነው እነዚህ ሰዎች ከየት ነው የተማሩት? እንዴት ይህን ቋንቋ ከየት አወቁ እስኪባል ድረስ አስገራሚ ህይወት ውስጥ ገቡ። ምንድን ነው የቀረልህ? አንዳንዱ የቀረለት የእናቱ ጥላቻ። እኔ በጣም ጆይስ ማየርን ማደንቃት ለብዙ ዓመት አባቷ እየደፈራት እሱን ጥሳ፣ my God፣ እሱን ጥሳ በሚሊየን የሚቆጠር ለካ ቻሌንጇ እሱ ነበር። ያን ይቅር ባትል ምህረት አታገኝም። ለምን ሲባል ዕለት ዕለት ያንን ሁሌ ታስተምራለች። ስታስተምር አባቴ እንደዚህ እንደዚህ ብሎኝ ትላለች። አባቴ እንደዚህ ብሎኝ ትላለች። አባቴ እንደዚህ አድርጎኝ ትላለች። እናቴ እያየች ትላለች። ምንም ቂም ሳትይዝ ማለት ለትምህርት። ዛሬ አንድ ጎረምሳ ተወኝ ብላ አቅሏን የምትስት ስንታለች። የሆነ ሰው ከዳኝ፣ የሆነ ገንዘብ የተወሰደ ተብሎ ያ እኮ ማለፊያ ነው። የሚቀር ነገር እኮ የለም። ያጣም ያገኛል፣ የወደቀም ይነሳል፣ የሳተም ይመለሳል። ስቶ እዛው የሚዘፈዘፍ የለም። ጻድቅ ደግሞ ይወድቃል ደግሞ ይነሳል ይላል። ምንድን ነው የቀረልህ? በቃ እኔ በቃ ጸሎት። አንዳንዱ ትምክቱ ጸሎቱ ነው። ኃጢአትን በመጥላት አታሸንፈውም። ሰይጣንን በመጥላት አይደለም የምታሸንፈው። ዓለምን በመጥላት አይደለም የምታሸንፋት። የእግዚአብሔር ፍቅር ውስጥ ስትገባ ዓለምን እየጠላ ነው። ኃጢአት በኢየሱስ ቤት ዝሙት መን ስላልከው ውሸት ነው። በጽድቅ ህይወት ውስጥ ጽድቅን በመውደድ ነው ኃጢአት የሚሸነፈው። ግን እንደዛ ይመስለዋል ብዙ ሰው። በቃ ያ ነገር ብቻ እንዳይመጣ፣ በቃ ያ ነገር ብቻ እንዳይሆን፣ እሱን ነገር ነው ማልፈልገው፣ እሱን ነገር ነው ማልፈልገው። Energy ው አያውቀውም። እንደዚህ ነው የሚሰራው። በቃ ስለምትደጋግሚ አንቺ ጋር ይመጣል እሱ። Welcome። ምን ነው እንዴ ነው አልፈልግም አይደል እንዴ ያልኩት? አዎ አልፈልግም የሚመጣው እኮ በአልፈልግም ነው፣ በእፈልጋለሁ አይደል። Energy ሽ አልፈልግም ነው፣ አሉታዊ ነው። ማንም ሰው አይወጣም ከዚህ። ጠዋት ተነስቶ ከምስጋና ይልቅ በቃ ዛሬ ጠላትን እየተዋጋው የጠላትን ስራ አፈርሳለሁ ምናምን ነው የሚለኝ። በቃ ጠላት ቀኑ ሙሉ ስለ ጠላት በዚህ ጋር የሚመጣ፣ በምስራቅ የሚመጣ፣ በሰሜን የሚመጣ፣ በደቡብ፣ በምዕራብ፣ በአራቱም አቅጣጫ በአየር ላይ የምትምዘገዝ ጠርቶ መናፍስት ጠሪ መንፈስ ጠርቶ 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 የደጋገምከው ነገር ህይወት ላይ ይቀርልሃል። እንደዛ አይደለም የሚሰራው አሰራር፣ እንደዛ አይደለም። መንፈሳዊ ዓለም ኢየሱስ የቱ ጋር ነው እንደዛ ያደረገው ልትነግረኝ አትችልም። ዳንኤል ጋር ብትሄድ፣ ሳምሶን ጋር ብትሄድ መጡበት ነው የሚለው። ሲመጣ አሸነፋቸው። አንተ ዝም ብለህ ምንድን ነው የሚባለው? ሳይጠሩት አቤት የሚባለው ማለት ነው። ማንም እኮ ምንም እኮ በቃ ትሄዳለህ። በቃ ዱርዬ መንፈስ። አንተ አሁን የተዋጋህ በቃ ጥሩ ጸሎተኛ ትመስላለህ። መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም የምናደርጋቸው አንዳንድ ነገሮች የቀረልህ ነው የሚያስቀርህ። እኛ በግብፅ በጢሁ ዱባው እዚህ ምንድን ነው የምንበላው? እዚህ ያለ መቃብር የቀረላቸው፣ ያለ መቃብር የቀረላቸው፣ ያለ መቃብር ልታሳጣን መጣ፣ ያለ መቃብር ልትገለን መጣ አሉ። መቃብር አላገኙም እነዛ ሰዎች። Destiny ህን የምትቆርጠው በአንደበትህ ነው። ሁሌ እንደምለው ሀሳብ ሲደጋገም፣ ሀሳብ ሲደጋገም፣ ሀሳብ ሲደጋገም ተግባር ይሆናል። ተግባር ሲደጋገም፣ ተግባር ሲደጋገም፣ ተግባር ሲደጋገም ልምድ ይሆናል። ልምድ ሲደጋገም፣ ልምድ ሲደጋገም habit፣ ከዛ destiny ይሆናል። በቃ ልቆዝም አልችልም። በእግዚአብሔር ፊት ነው እኮ የምነግራችሁ። ልቆዝም አልችልም።
አስቆዛሚ የለም ነፍ። ያለፍኩባቸው ጎዳናዎች ሁሉ አስቆዛሚና አሰልቺ ከባባድ ነገሮች ናቸው። ላስባቸው አልፈልግም። ግን በዛ ውስጥ እንኳን ያለዛ አለፍኩኝ ብዬ እግዚአብሔርን ነው የምባረክባቸው። እምባዬ ሳላስበው ዱብ ዱብ የሚለው ኢየሱስ በቃ እሱን ነው የተማርኩት። ከዛስ ያው እማያልቅ ምንጭ አድርጎኛል። በቃ ይገርመኛል፣ ይገርመኛል የእግዚአብሔር መንፈስ በኢየሱስም በመገለጥ ይባርካችሁ። በ information ሳይሆን በ revelation። እንደዚህ አሉ፣ እንደዚህ አሉ፣ እንደዚህ አሉ። እሱ information ነው። አባቶቻችን እንደዚህ ያደረጉ information፣ እንደዚህ ነበር አንበሳ ጉድጓድ ውስጥ information ነው እሱ፣ revelation አይደለም። አንተ አሁን እንዴት ነህ ነው? አባቶች አታሳብ፣ እነሱ ጨርሰው ሄደዋል። ጳውሎስ ዘመን ጨርሶ ሄደዋል። አንተ ነህ አሁን ጳውሎስ፣ አንተ ምን እያደረክ ነው? ዛሬም ጳውሎስ ትላለህ እንዴ? አንተ ነህ አሁን። መጽሐፍ ቅዱስ ከሞተ አንበሳ በሕይወት ያለ ውሻ ይሻላል ይላል። የሞተ አንበሳ ከክርፋትና ከሽታ ውጭ ምንም ጥቅም የለው። ምንም። በሕይወት ያለ ውሻ ይንቀሳቀሳል፣ የሆነ ስራ ሊሰራ ይችላል። በደንብ ስሙኝ። እግዚአብሔር መንፈስ ባለበት በዛ ሁልጊዜ አርነት አለ። የቀረልህ ነገር ነው የሚያስቀርህ። ምንድን ነው የቀረልሽ? እኔ እህት፣ እኔ ሳገለግል አጋንንት ነው እሱ ነው የሚቀርልሽ። በውበቱ ሲገለጥ እኮ እሱ እኮ ምንም አይቆም ከፊታችሁ። ምንድን ነው የቀረላችሁ? አሁን አንዳንዶቻችሁ በ challenge ውስጥ፣ አንዳንዶቻችሁ በሰላም ውስጥ ምንድን ነው የቀረላችሁ? የቀረልህ እሱ ያስቀርሃል። አንዳንዱ trauma ነው። በቃ ነገ እንደዚህ አድርጌ፣ ነገ እንደዚህ አድርጌ፣ ነገ እንደዚህ አድርጌ፣ ኧረ ኧረ ተው እናንተ ነጋዴዎች አላቸው። ጌታ ቢፈቅድና ብንኖር በሉ። የቀረላችሁ የንግድ ነገር ውሃ ይሁን። ምክንያቱም ንግዱ ውስጥ ስትሄድ ባህር አለ፣ አየር አለ፣ ምን እንደምትሆን አታውቀውም። መንገድህን ለእግዚአብሔር ስጥ እንጂ ለባቡር ስጥ አይልም። የቀረላችሁ ምንድን ነው? እስከ ዛሬ ከተማራችሁ ምን ቀረላችሁ? ባለፋችሁበት ጎዳና ምንድን ነው የቀረላችሁ? ከየአንድ አንዱ ነገር አሻራ በስተጀርባ የእግዚአብሔር እጅ አለ። ከዛ ነገር ወጣ ነበር እንዴት? ዛሬ እንኳን አይወጡ አወጣጥ የምትወጡ ሰዎች አላችሁ። አንዳንዶቻችሁ ደግሞ አይገቡ አገባብ ደግሞ ትገባላችሁ። ለምንድን ነው የምላችሁ? የቀረላችሁ ነው የሚቀርላችሁ ያስቀራችሁ። ምንድን ነው የቀረላችሁ? አንዳንዶቻችሁ ጻድቅነታችሁ ቀርቶላችኋል። ትክክል። ለዚህ ነው የማትያዙት። ለዚህ ነው shine የምታደርጉት። አንዳንዶቻችሁ ኃጢአተኝነት እየተማሩ ያው መቼስ ያው ያደረጉትን ክርስትና ድርጊት ይመስላቸዋል። ያደረጉትን no, no, not doing but being። ማድረጋችሁ አይደለም መሆናችሁን እወቁ። መሆናችሁን ካወቃችሁ ድርጊታችሁ ይለወጣል። ብዙ ሰው ድርጊቱን ይለውጠዋል፣ ህይወቱ አይለወጥም። ለምንድን ነው? እሺ በቃ አልሳደብ፣ አልቆጣ፣ አልናገር በቃ ብዬ በቃ ደስተኛ አይደለሁም። No, no, no፣ ከመሆን ነው የሚጀምረው፣ ከማድረግ አይደለም። Not doing but being። ክርስትና መወለድ ነው፣ ማድረግ አይደለም። ከዛ ከተወለድክ በኋላ ቆይ እስኪ ዶሮ እርግብ ሊፈለፍል ይችላል እንዴ? አይፈለፍልም መቼም። ዶሮ ዶሮ ነው የሚፈለፍለው። ለምን? ስሪቱ አይደለም። ማንነትህ ሲገባህ፣ ማንነትህ ሲገባህ ያ ማንነት ህይወትህ እየተገለጠ ይመጣል። ምንድን ነው የቀረላችሁ? ዛሬ ልሞግታችሁ፣ እኔንም ራሴንም ሞግታለሁ። ምንድን ነው የቀረልህ ቴዶ? ምንድን ነው የቀረልህ? እሱንም ያስቀር። አንድ ነገር አውቃለሁ፣ ከእግዚአብሔር ፍቅር ውጭ ምንም ነገር አይገባኝ። ምከተል ፈቅጄ የማመልክ ወድጄ ጌታ ቸር ነው፣ ጌታ ቸር ነው ብዬ የምናገረው መቼ ዝም ብዬ ነው። እባካችሁ ምን የቀረላ እሱን ያስቀርሽ። በፍቅሩ አበድሽ። ለፍቅሩ ምላሽ የእግዚአብሔር መንፈስ ሁልጊዜ ከእናንተ ጋር ነው።
ምንድን ነው የቀረላችሁ? እግዚአብሔር በሕይወታችሁ ዘመን የቀረላችሁ እሱን የሚያስቀራችሁ። እስራኤላውያን የቀረላቸው መቃብር ስፍራ ለምን ሲባል መቃብር ቤት ነበር የሚሰሩት። ራምሴ፣ ፊቶም ታላላቅ መቃብር ቤት ይሰሩ ነበር። የቀረላቸው መቃብር ቤት ነው። ያለ መቃብር ይሰማል? ይሰማል? መብራት ጠፍቶ ነው። በዋይፋይ ነው እንትን ያልኩት። መብራት በቃ መብራት ጠፍቶ ነው፣ ሌላ ሳይሆን መብራት ጠፍቶ ነው። ችግር የለም። እሺ፣ መብራት ጠፍቶ ነው፣ ዋይፋይ ነው ሌላ እናደርገው ማለት ነው። እሺ፣ ምንም ችግር የለም። ጌታ ይባረክ። Okay። እሺ፣ ምንድን ነው የቀረላችሁ የኔ እህቶች፣ ወንድሞቼ እና እህቶቼ፣ የቀረላችሁ ምንድን ነው? በህይወታችሁ ዘመን ነገር ልታስቡ የሚገባ ነገር ቢኖር የቀረልሽ ነው የሚያስቀርሽ። አንዳንድ ሰው የሚቀርለት ነገር ነው። አንዳንድ ሰው ወይ ጉድ! አንዳንድ ሰው ከነገር ውጭ ምንም ነገር አይቀርለትም። አይረሳም፣ ከነከሰ አይረሳም። በቃ አይለቅም፣ አይለቅም። በቃ እንደፈለገ ይሆናል እንጂ አይለቅም፣ አይለቅም። ስለዚህ አይለቀውም ያን ነገር በቃ ሰው ዓለሙ ሰው በሀሳቡ እንዳሰበው አይደለም፣ በልቡ። ልብሽ ውስጥ የቀረልሽ ምንድን ነው? አንዳንዶቻችሁ እንዴት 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 እንደምኮራባችሁ፣ ልባችሁ ስትፈለፈሉ፣ ልባችሁ ሲነካ የሚገለጠው እናንተ ውስጥ ልጅነት፣ አንዳንዶቻችሁ ወጋ ስትደረጉ ጽድቅ፣ ጻድቅነታችሁ በቃ ይቀራላችሁ። እሱ ሁሌ እንደምላችሁ ሶስት ነገር እንደምናገረው ደስተኝነት፣ ከጌታ ጋር ያለው የጸሎት ህይወት ግንኙነት፣ የምስጋና ህይወት። እነዚህን ነገሮች don't miss አታርጉ። እነዚህ ነገሮች የሚቀሩልኝ የፈለጉ አስታውሰዋል። No, no, no፣ አልወርድም ከከፍታዬ አልቆምም በፍጹም እላለሁ። በቃ no, no way፣ በፍጹም ከዚህ ነገር ልወርድ አልፈልግም። በየትኛውም circle፣ በየትኛውም cycle፣ በየትኛውም ነገር ልክ የማስበው ይሄንን ነው። አልለቅም እላለሁ። በቃ አልለቀውም። ይሄን ማንነት፣ ይሄ የተሰጠኝን ህይወት አልለቀውም። እህቶቼና ወንድሞቼ ስሙኝ በደንብ። ምንድን ነው የቀረላችሁ? ጎድተዋችሁ የሄዱት ሰዎች እነሱ የቀሩላችሁ ነገም ይጎዳችኋል። ዮሴፍን እዩ፣ ዮሴፍን እዩ። እዛ ጥለውት የሄዱትን ሰዎች በምን አይነት ሁኔታ እንደተቀበለ፣ ነገ አሁን አንተን የጠመዱ ሰዎችን ስታገኛቸው ያኔ እኔን ያየ ጠላቴ ኢትዮጵያዊ ይዘምራል። ደብን ይበል፣ ያው እንደናንተ አልሆንኩም። አዎ እንትና ዮሴፍስ no, no, no፣ እናንተ ለክፉ አደረጋችሁት፣ እግዚአብሔር ለመልካም አደረገው። በል ተውት፣ leave it አለ። ያን የምታስብበት ጊዜ አይደለም። ትዝ ይላችኋል ገደል ውስጥ ጥላችሁኝ፣ ትዝ ይላችኋል እናንተ አረመኔዎች፣ ትዝ ይላችኋል ወይ እናንተ ጨካኞች አላለም። ዛሬ ምንድን ነው የቀረላችሁ? ለምንድን ነው ይህን የምላችሁ? ማንንም በሚቀጥለው ዓመት ይዛችሁ አትሻገሩ። ቂም ይዛችሁ አትሻገሩ። ተንኮል ይዛችሁ አትሻገሩ። ልምላሜ ይቅርላችሁ፣ መትረፍረፍ ይቅርላችሁ፣ ብልጽግና ይቅርላችሁ፣ ከፍታ ይቅርላችሁ፣ ሙላት ይቅርላችሁ፣ ካርቮኒያ ምሱ ይቅርላችሁ። ቢቀርላችሁ ቢቀርላችሁ ሙላት፣ ቢቀርላችሁ መትረፍረፍ፣ ቢቀርላችሁ ከፍታ፣ እሱን ይዛችሁ ይቅርላችሁ። ሌላ ምንም አይቅር። የቀረላችሁ እሱ ያስቀራችኋል። የቀረላችሁ ክብር ከሆነ ክብሩን ታያላችሁ። ሁለት ምርጫ በፊታችሁ አለ። ማዘር ወደ ጌታ ስትሄድ እየቆዘሙ እያለቀሱ መኖር ምርጫ፣ በቃ ለእግዚአብሔር ሰጥቶ እያመሰገኑ መቀጠል የኔ ምርጫ ነው። ሁለት ምርጫ በህይወታችሁ ዘመን ሁሉ ሁለት ምርጫ አለ። ብርሃን፣ ጨለማ፣ ጉድለት፣ ሙላት፣ ብልጽግና፣ ድህነት፣ ከፍታ፣ ዝቅታ፣ መትረፍረፍ፣ እጥረት። እነዚህ ሁለት ነገሮች ብርሃን፣ ጨለማ ሁልጊዜ አሉ። ህይወት ግን life is choose። ህይወት ምርጫ ነው። እህቶቼና ወንድሞች፣ ህይወት ምርጫ ነው። ህይወት ምርጫ ነው። የመረጣችሁትን ነው የምትኖሩት። የፈቀዳችሁትን ነው የምትኖሩት። የቀረላችሁ ምንድን ነው? የቀረላችሁ ውስጥሽ የቀረ ነገር ምንድን ነው? እሱ ነው የሚከተልሽ። እጸልያለሁ፣ እጸልያለሁ። ለምንድን ነው ነገር የማይሆነው? እየጸለይሽ አይደለም። ነገር እንዲሆን ነው የሚሆነው። ነገር እንዲሆንላችሁ አይደለም የሚጸለየው። ማንነታችሁን አውቆ መጸለይና ዝም ብሎ ነገር እንዲሆንለት መጸለይ ይለያያል። ጻድቅ እንዲሆን የሚጸልይ እና ጻድቅ ሆኖ መጸለይ ይለያያል። አይገናኝም፣ አይገናኝም። እህቶቼና ወንድሞቼ በፍጹም አይገናኝም። ጸድቆ መጸለይና ለመጽደቅ መጸለይ ይለያያል። ምን አልኳችሁ? ጸድቆ መጸለይና ለመጽደቅ መጸለይ ይለያያል። ብዙ ሰዎች ለመጽደቅ ነው የሚጸልዩት፣ ለማስቆጠር በቃ የሆነ ነገር እንዲሆንላቸው ለማስቆጠር ነው የሚጸልዩት። የብዙ ሰው ጸሎት የብዙ ሰው ጸሎት እንደዛ ነው። በቃ ነገሮች እንዲለወጡላቸው መብራት መጥቶ ነው እንዲሆኑ በቃ የሆነ ነገር ለማድረግ no, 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 no፣ የሆነ ነገር ለማድረግ አይደለም። የሆነ ነገር እንደሆነን እርግጠኛ ሁኑ። ልጆች እንደሆናችሁ እርግጠኞቹ ነው። ምንድን የቀረላችሁ? እሱንም ያስቀራችሁ በረከትን የቀረላችሁ በውስጣችሁ መባረካችሁ ግዴታ ነው። ውስጣችሁ ሐዘን፣ ቁዘማ፣ ከዛ ነገር ለመውጣት መጣጠር አትወጡ። Life እንደዚህ አይሰራም። አንተ እንዴት ነው ሁለት እንጀራና አምስት ዓሣ እንደዚያ ይዞ አባቶች ስለሰጠን አመሰግናለሁ። በቃ የቀረለት በቃ መትረፍረፍ ብቻ ነው። አይምሮ ውስጥ ያለው እሱ ኢየሱስ፣ ዓለም ውስጥ ያለው ኢየሱስ በልጅነቱ በሰውነቱ ነው የተገለጠው በሙላት። ፍጹም ሰው ፍጹም አምላክ ነበር፣ ግን ያገለግለው በሰውነቱ ሰው ሊያደርገው የሚችለውን የእግዚአብሔር ልጅ ሊያደርገው የሚችለውን ነው ያሳየን።
ሙላትን ያሳየን። ሬሳ እሱ ጋር ምንም አይነት እንደሆነ። ዛሬ የምላችሁ ምንድን ነው የቀረላችሁ? የምታስቡት የምታሰላስሉት ምንድን ነው? ሁሉ ቦታው toilet ስትገቡ፣ ሻወር ስትወስዱ፣ ኩሽና ስትገቡ፣ እያንዳንዷ ምንድን ነው እያሰላችሁ የሚቀርላችሁ? ምንድን ነው ልባችሁ ውስጥ ያለው? ምንድን ነው የሚቀርላችሁ? ሕግ ትዝታዬ ነው። ምንድን ነው ስታስቡ ትልቅ ለመሆን የሆነ ነገር እናንተ እኮ ልጆች ናችሁ። የእግዚአብሔር ልጆች፣ የቀረባችሁ ነገር የለም። የሆነ ነገር እንዲሆንላችሁ አትታገሉ። የሆነ ነገር ሆናችኋል። የሰማይ ዜጋ ሆናችኋል። ልጅ ሆናችኋል። ልጅ እንደሚኖረው አይነት እሳቤ ነው ሊኖራችሁ የሚገባው። የቀረላችሁ እሱ ያስቀራችኋል። ምንድን ነው የቀረላችሁ? አንዳንድ ሰው ቸርቹን የሚቀርልህ በቃ ምንም እኮ የለም፣ መገለጥ የለውም። ምን በቃ የግንቡ ሱስ አለበት። አንዳንድ የግንቡ፣ የኢየሱስ አይደለም፣ የግንቡ በቃ የ church በቃ እንትን no፣ እሱ አይደለም፣ እሱ አይደለም። ፈሪሳውያንም አልበጃቸውም። እሱ ሃይማኖተኝነት ለማንም አይበጅም። እንደ ሃይማኖተኝነት ክፉ የለም። ያቺ ሴትዮ ነግሬ የለ ከዛም በኋላ ህይወቷ የተመሰቃቀለ። ከዛ መጣች እያናዘዙ አጸለያት። ሃይማኖተኛ ስትሆን ተቺ ነው የምትሆነው፣ ኩነኔያም ነው የምትሆነው፣ ፈራጅ ነው የምትሆነው። ያለኔ ትላለህ። ጸሎት ሲሰጥ ሰካክተህ መጸለይ እንጂ ምንም በቃ አንተ በቃ እሱ ላይ ነህ፣ system ላይ ነው እንትን ላይ ነው የምትሰራው። አንተ በቃ ውጭ ነገር በቃ ሰዎች እንደዚህ እንዲሉ አይደለም። እግዚአብሔር ደግሞ ጸጥ ጨርስ ይላል። ጨርስ ልጄ ጨርሽ እስቲ ብለሽው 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 እያላጋሽ ኖሮ እያላጋሽ ህይወት እያላጋሽ ጤና ምንም ነገር ለምን ህይወት አንተ የምትኖረው አይደለም፣ እሱ የሚኖረው ነው። ጳውሎስ ምን አለ? ገላትያ ምዕራፍ 2 ከ20 ጀምሮ እኔ አሁን ሕያው ሆኜ አልኖርም፣ አሁን የምኖረውን ኑሮ የምኖረው በእግዚአብሔር ልጅ ላይ ባለኝ እምነት ነው። Not I but Christ አለ። I am in Christ, Christ is in me። እኔ በክርስቶስ ውስጥ ነኝ በሰማይ፣ እሱ በእኔ ውስጥ ነው በምድር። እሱ እንዲኖር ፍቀድ በመንፈሱ። ህይወት ያን ጊዜ የቀረልህ እሱ ነው። ሳታውቀው ነው የምትኖረው። እንዴት አለፍኩት፣ እንዴት ይሄን ነገር ተወጣሁ ትላለህ። ሁሌ odd ይሆንብሃል። እህቶቼና ወንድሞቼ ምንድን ነው የቀረላችሁ? ለሰዎች ስትተርፉ ነው ትተርፋላችሁ። ያላችሁን አብቃቅታችሁ ለመኖር ነው እሱ ነው የሚሆነው። ያላችሁን ደፋፍታችሁ ነው የቀረላችሁ፣ ትደፋፉታላችሁ። ምንድን ነው የቀረላችሁ? አንዳንዱ ስድብ ነው የቀረለት። ጠዋት ይዞት የሆነ የተባለውን ነገር አይረሳውም። ያኔ እኮ እናቴ እንደዚህ ብላኛለች፣ ያኔ አባቴ እንደዚህ ብሎኛል፣ ያኔ ሰፈር ጎረቤት እንደዚህ ብሎኛል፣ ያ ነገር ነው የሰራህ ይላል አንዳንዱ። Trauma የቀረ ማለት እኮ ነው። Trauma ከልጅነቱ እየተቀጠቀጠ ያደገ ሰው የቀረለት መቀጥቀጥ ነው። በቃ አይምሮ ውስጥ ተደጋግሞ ስለያዘው አይለቀውም። በቃ ሁሉ ነገር ይቀጠቅጠዋል። ቀበሌ ቢሄድ ዘበኛው ይቀጠቅጠዋል። በቃ ይጣመምበታል። እዛም ሲሄድ ይጣመምበታል። እኔ ነገር ምንድን ነው? በቃ በ40 ቀኔ ተረግሜ no, no, no፣ ይዘኸዋል፣ አዝለሽዋል። ስላዘልሽው ነው። ምንድን ነው የቀረልሽ? ጠዋት ምንድን ነው የሚቀርልሽ? ጠዋት ስነሳ ምንድን ነው የሚቀርልሽ? ቀኑን እንዴት ነው የምታየው? ቀኑን መዋጀት ማለት ገዛሁት ብቻ ነው አይደለም። እኔ የምፈቅደውን አስባለሁ። እንደ እግዚአብሔር ቃል አስባለሁ። እንደ እግዚአብሔር ቃል ማሰብ ነው ቀንን መዋጀት። ጩኸት አይደለም። ሻሎም ሻሎም። በቃ እንትን አይደለም፣ ጩኸት አይደለም፣ ፉከራም አይደለም። ክርስትና እኮ ሴት ልጅ አርግዣለሁ ብላ ብትፎክር ባትፎክር እርግዝና ያወራል በጊዜው እኮ ምንም መፎከር አያስፈልግም። ካለብህ አሳየን፣ show me። እምነት አለኝ የሚል እምነቱን በስራ ያሳየን፣ show me ይታያል።
ምክንያቱም substance ነው faith፣ እንትን ሙቀት አይደለም። በህይወት ያልሰራልኝን አውርቼ ምን ያደርግልኝ? ዛሬ ለምን አለሞታት? ዛሬ ዛሬ ምን ይቀራል? የቀረልኝ እሱ ነው። ትዝታዬ እሱ ነው። አድናቆቴ እሱ ነው። ምንም ሌላ life የለማ። እኔ ነኝ ያላ life። Life እኮ ሰው ቤት ይመስለዋል። Life ገንዘብ ይመስለዋል። አላለም መጽሐፉ። Life እኔ ነኝ። በቃ እኔ ነኝ life። የባንክ ቤት account የለኝም። 12 ሰው አስተዳድራለሁ። ከኔ ጋር የሚበሉት፣ ከኔ ጋር የሚጠጡት፣ ከኔ ጋር የሚኖሩት life እይ እጄ ላይ መቁረጫ ምናምን የለኝም፣ እፈውሳለሁ። ይኸው life እንደዚህ ነው። የእግዚአብሔር ልጅ life ይሄ ነው። Pulpit የለውም። 5,000 ሰው ተራራ ላይ መጥቶ ይማራል። Life ይሄ ነው። Life ላሳያችሁ። ሰርግ ቤት መቅረት አይደለም life፣ ሰርግ ቤት መሄድ ነው life። በሰው ደስታ መካፈል ነው life። ለቅሶ ቤት መሄድ ነው በሰው ደስታ መካፈል ነው። አይ busy ነኝ በቃ የሆነች ነገር ስጧቸው ምናምን አይደለም። ሰው ገንዘብን አይደለም ይፈልገው፣ አንተን ይፈልጋል። ምንድን ነው የቀረላችሁ? ፍለጋውን ጥሎልን አለፈ አይደለም። በመረቀልን መንገድ ነው የሚለው። የተመረቀ መንገድ አለ። ኢየሱስ የመረቀው መንገድ፣ የድል መንገድ፣ የደስታ መንገድ፣ የረፍት መንገድ፣ የፈውስ መንገድ፣ የእውነት መንገድ። ሃሌሉያ! የተመረቀልን መንገድ አለ። አትሸመደዱም። ከእሱ ጋር ስትውሉ፣ ከእሱ ጋር ስታወሩ አትሸመደዱም። አገኘ ነው ብለው ሲመጡ ተደንቀው ነው የሚመለሱት። ሊይዙት ሊያጠምዱት መጥተው ተገርመውና ተደንቀው አፋቸው ከፍተው። ለዚህ ነው እኮ እኛ room ውስጥ ብዙ የሚሳደብ የሌለው። ምን ይሳደባል መጥቶ? መንፈሱ ጸጋው ገዝቶት ተማርኮ ይሄዳል። አልፎ አልፎ እንጂ። አያችሁ፣ ለምን መሰላችሁ? የእግዚአብሔር ሕይወት ስለሚነካው ነው። ጸጋ ስለሚነካው ነው። ማኡበስ okay፣ ቆይ። ይሰማል ይሰማል አይደል? እሺ።
ይሰማል ይሰማል።
አያችሁ፣ እግዚአብሔር የተባረከ ይሁን። እና ምን ቀረላችሁ? ዛሬ challenge የማደርጋችሁ ይሄን ነው። ምንድን ነው የቀረልህ? እያለፍክበት ያለው በቃ መቼ ነው የምወጣው ከዚህ ነገር ነው የምትለው? አንድ ቀን ወጥቼ ብቻ ነው የምትለው? ምንድን ነው የቀረልሽ? ምንድን ነው የቀረልሽ? ምንድን ነው የቀረልህ? 2017 ምን ልክ አይታችኋል አይደለ? መስከረም ላይ live ነበርኩኝ ትዝ ይላችሁ እንደሆነ ከቤተሰብ ጋር እና እናስመርቅ ነበር። የእረፍት ጊዜ የለን ነበር። ያ ነው የሆነው። የእረፍት ዘመን ነበር። ለማዘር እረፍት ነበረ። የእረፍት ጊዜ አሳለፍን። የእግዚአብሔርን እረፍት ያየሁባቸው በሁሉ አቅጣጫ። 2018 ምንድን ነው የቀረላችሁ? እርግጠኛ ሆናችሁ የምትገቡበት የትጋት ነው ምንድን ነው? ቁጭ በሉና እስቲ አስቡት። የዛሬ 2 ዓመት የጀመርነው ፕሮግራም ህይወታችን እንዴት እንደሆነ፣ ኑሯችን፣ ህይወታችን፣ አገልግሎታችን እየሰፋ እየገዛ እየሰፋ ነው የሄደው። እጥረትና ውጥረት እስኪ መታሰቢያ እስከማይኖሩ ድረስ የቀረላቸው አንዳንዶች ሐሜት ብቻ ነበር። ሐሜታቸውን ይዘው ሄዱ። ድል ድል ያሉ ዛሬም ድል እያሉ በኑሯቸው በሕይወታቸው ልጅ ነኝ ልጅነት የበራልኝ ያሉ ያቀርቶላቸው ልጅነታቸው shine ሲያደርግ ምንም ነገር የሚፈሩ ሰዎች room ከፍተው ሀሳብ ሲወያዩ ከማየት ውጭ ምን ደስ ይላል? አንዳንዶቻቸው የቤተ ክርስቲያን መሪ እስከ መሆን ድረስ፣ አማካሪ እስከ መሆን ድረስ ይህ ቀላል ነው? እዚህ ግቡ የማንባል ሰዎች ለዚህ ቁም ነገር መብቃት ይሄ ቀላል ነው? እህቶቼ የቀረልን ይኸው በሮች ተከፋፍተው ትልልቅ ስራ ተሰርቶ አድራሻ ለውጥ፣ ህይወት ለውጥ፣ whatever holistic blessing አላየንም? በሁሉ አቅጣጫ እግዚአብሔር አልረዳንም? ሳቅ አልበዛልንም? ሐዘን ደርሶብን ሳቅ ውስጥ ነበር፣ ደስታ ውስጥ ነበር። ውርጅብኝ መጥቶብን ሊበግረን አልቻለም፣ ሊያስቆመን አልቻለም። የአንዳንዶቻችሁ የጓደኞቻችሁ ባል የጓደኞቻችሁ ሚስት አርፋ ልባችሁ ጸንቶ ሌሎችን ስታጽናኑ አልነበረም? የብዙዎችን ልብ አልደገፋችሁም? ህይወታችሁ እንዴት ነበር? የዛሬ ዓመት ተዉት፣ ሌላ የዛሬ ዓመት በዚህ ሰዓት እንዴት ነበር? አንዳንዶቻችሁ የትኛውንም challenge በደስታ እግዚአብሔር ረድቷችሁ አላለፋችሁም? አያችሁ፣ ምንድን ነው አሁንስ የቀረላችሁ? ምንድን ነው የቀረላችሁ? ያስቀራችኋል። እሱ የወረደ ነገር የቀረላችሁ ከሆነ ያወርዳችኋል። የከበረ ነገር የቀረላችሁ ነው ያከብራችኋል። የቀረላችሁ ነው ያስቀራችሁ። ሃሌሉያ! እህቶቼና ወንድሞቼ የቀረላችሁ እሱ ያስቀራችኋል። አንዳንዴም ባይ አይቆምም ጌታ ይላለሁ። በቃ ነገ እኮ ምን እንደሚሆን የማናውቅ ሰዎች ነን እኮ ምን እንደሆነ። አንድ ነገር ግን አውቃለሁ። አሁን ምን እንደምንሆን አናውቅ። አሁን የሆነ ነገር እናውቀ በድንግዝግዝ እንደምቆጥር አውቃለሁ አለ። ወደፊት ምን እንደሆነ አናውቅም ይልና እሱ በሰማይ እንዳለ እኛ ደግሞ በምድር እንደዚህ ሆነን ይላል። እህቶቼ እናንተ እኮ ተስፋ ያላችሁ፣ አገር ያላችሁ፣ ህይወት ያላችሁ፣ መንገድ ያላችሁ፣ እውነት ያላችሁ፣ በጽድቅ የምትኖሩ፣ ጻድቅ የተደረጋችሁ፣ የምታደርጉ አይደለም የሆናችሁ፣ የእግዚአብሔር ቃል ዕለት ዕለት እንደ ወንዝ የሚፈስላችሁ፣ የትኛውም ነገር ውስጥ ገብታችሁ ለጥቂት ጊዜ ብቻ እንትን ነው እንጂ ከዛ በኋላ የምትወጡ ሰዎች እኮ ናችሁ። እናንተ እድለኞች ናችሁ። የቀረላችሁ ምንድን ነው? አንዳንዱ ኃይለኛ ቃል እየወረደበት እየሰማ ልክ ይሁዳ የሆነ የለም ነበረከው ምንም በቃ አይለውጥም። ይሁዳ አይለወጥም። በደንብ ስሙኝ። ይሁዳን ለመለወጥ አትታታሩ። ይሁዳ በእጁ ቢያጎርሰው ምን ቢለው ይሁዳ አይለወጥም። የሚለወጠው ጴጥሮስ ነው። ይሁዳ አይለወጥም። ይሁዳ ኢየሱስ አልበራለትም። ኢየሱስ ያልበራላቸው ሰዎች ዛሬም አይለወጡም። Church ፓስተር ሊሆኑ ይችላሉ፣ ወንጌላዊ ሊሆኑ ይችላሉ፣ መጋቢ ሊሆኑ ይችላሉ፣ አስተማሪ ሊሆኑ ይችላሉ፣ ሐዋርያ ሊሆኑ ይችላሉ፣ ነቢይ ሊሆኑ ይችላሉ። ቃሉ ካልገባ ግራ እየተጋባ ግራ እያጋባ ትኖራለህ። ግራ እየተጋባ። ለዚህ ነው information እና revelation ን ለዩ ምላችሁ። መገለጥንና መረጃን ለዩ። Information፣ ብዙ information አለ። አሁን አላቅም ማለት አትችሉም። ChatGPT አለ። እንደገና አንድ አዲስ application ደግሞ አለ። ምን የሚሉት application ነው እንኳን ስሙ? Perplexity የሚል application አለ። ብትጠይቁት ሁሉን ነገር ዘርግፎ ይሰጣችኋል። አሁን ለዚህ ነው የመጨረሻው ዘመን እውቀት ይበዛል አለ ዳንኤል መጨረሻ ላይ፣ ዳንኤል 12 ላይ በመጨረሻው ዘመን እውቀት ይበዛል አለ። አንተ ግን መጽሐፉን አትመዝጋው። የሚገርም ቃል እኮ ነው። ቆይ እስኪ ላንብበው። ዳንኤል 12፣ ዳንኤል 12 መጨረሻ ላይ ነው አይደል? የቱ ጋር ነው? በመጨረሻው ዘመን እውቀት ይበዛል የሚል Anyhow ያውላችሁ ጥበበኞችም እንደ ሰማይ ጸዳል ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ዳንኤል ሆይ አንተ ግን እስከ ፍጻሜው ዘመን ድረስ ቃሉን ዝጋ። ሰዎች ይመረምራሉ፣ እውቀትም ይበዛል ይላል። ቅድም አብርሆት፣ መገለጥ፣ illuminate ካላገኘው በፍጹም አትለወጥም። ስለዚህ ምንድን ነው የቀረላችሁ? የዛሬ ምሽት ነፍስም አልቀረልኝ። ስለዚህ የፈለገ ሀሳባችሁ ሊንሸራተት ሲል ና በሉት፣ ሀሳባችሁን የያዙት ራሳችሁ። እሱ እንዲያስብ አትፍቀዱ፣ ራሳችሁ እንድታስቡ እንጂ። ሰዎች እንዲያስቡበት አትፍቀዱ። ሰዎች እንዲጠቀሙበት አትፍቀዱ። ማንም ቢሆን ራሳችሁ እንድታስቡ እንደ እግዚአብሔር ቃል የበዛ የሞላ የተትረፈረፈ የሙላት እሱን እንዲያስብ አስገድዱት። ለዚህ ነው ሀሳባችሁን ጠምዝዙ የሚል ትምህርት አለ አይደል? እሱን አሁንም የምላችሁ ምንድን ነው? ምንድን ነው የቀረላችሁ? የቀረላችሁ ያስቀራችኋል። በኢየሱስ ስም ለዚህ መገለጥ አይኖቻችሁ ተከፈተ። በኢየሱስ ክርስቶስ ስም በፊት የቀረ ነገር እንኳን ካለ ከዚህ ቃል የተነሳ በኢየሱስ ስም ተለቅልቆ ይደፋ። በኢየሱስ ክርስቶስ ስም ተለቅልቆ ይደፋ። የቀረ ማንኛውም ነገር ከእግዚአብሔር ትዝታ ውጭ፣ ከቃሉ ትዝታ ውጭ ሌላ ትዝታ በኢየሱስ ስም ቀደድኩት። ሕይወታችሁን ስንክሳር አድርጎ እንዳትወጡ ያደረጋችሁ እሱን እሷን ስታያት ወይኔ የምትሉ ሰዎች ስነ ስርዓት አድርጉ። አይልወጡም ማለት ነው። እናንተ ውስጥ ናቸው እነዚህ ሰዎች፣ ረስተውታል እኮ እነሱ። እናንተ ግን እዩት። ሰው ቢመታችሁ ሸሽታችሁ ቤት ትመጣላችሁ። ከሰው ጋር ብትጣሉ ይሄ ዝም ብሎ ቢጠፈጥፈኝስ ማን ያስጥለኛል? በሌላ አባባል ሀይምሎዬ ሰዎች ብለው ሄዱ እኮ፣ እሱን ራሴን እያልኩት አንተ እኮ እንደዚህ ብለሃል እንደዚህ ነህ እኮ እያልኩት ራሴን በወግረው ማን ያድነኛል? ማን ያድነኛል? እህቶችና ወንድሞች ማንም አያድነኝም። እግዚአብሔር ራሱም አያድነኝም። ገመድ ይዞ ለሄደ ገመዱን የሰጠው ማን ነው? ሳንቲም። ይሁዳ። ውስጡ ሌላ ነገር የለም፣ ሳንቲም ነው። ከዛስ ያችን advantage ሲመታ ህይወት የለም። ለምን ህይወት ሸጠ? እንዴት ነው አንተ ህይወት የሚኖር? ኧረ ምን አልከኝ? ምን አልከኝ? ህይወት ሸጠ እንዴት ህይወት ይኖራል? ህይወትን የሸጠው እኮ ኢየሱስን የሸጠው መስሎት እኮ ሰው በቃ በጣም ህይወትን የሸጠው ኢየሱስ ህይወት አይደለም? ኢየሱስ መንገድ አይደለም? ኢየሱስ እውነት አይደለም? እሺ እውነትን በ30 ብር ሸጠ። እሺ 10 10 ብር እንመድብ ለእውነት 10 ብር። እውነትን ግዛት እንጂ አትሽጣት። ህይወትን 10 ብር፣ ከዛ ሞትን ገዛ ማለት ነው። ከዛ መንገድን፣ መንገድ ከሌለ ወዴት ነው የምትሄደው? መንገድን፣ እውነትን፣ ህይወትን ሸጠ የት ትሄዳለህ? ይሁዳውን ንስሐ ቢገባ አይደለ? እንዴት ነው ንስሐ ቢገባው? የንስሐ እድል አለው ወይ? ህይወት፣ እውነት፣ መንገድ ሸጠ። መንገድ አንተ አሁን GPS ከጠፋብህ ወዴት ነው የምትሄደው? ምድረ በዳ ላይ GPS ከጠፋብህ ወዴትም በቃ አትሄድም፣ ትሞታለህ። ለምን? Already መንገድ የለም። መንገድ ሸጠ አንድ በል፣ እውነትን ሸጠ። ሊያቆም የሚችል እውነትን ታውቃላችሁ፣ እውነትን አርነት ያወጣችኋል። እውነትን ግዛት እንጂ አትሽጣት የሚለውን እውነትን ሸጠ እንዴት ነው የምትኖረው? የሸጥከው እኮ ምን ማለት ነው? እውነትን መሸጥ ውሸትን መግዛት ነዋ። ህይወትን መሸጥ ሞትን መግዛት ነዋ። መንገድን መሸጥ ጨለማን መግዛት ነዋ። ስለዚህ እነዚህ ነገሮች መንገድ የለህም፣ መሄጃ የለህም። እውነት ነው ሊያኖር የሚችለው እውነት ነው። ውሸትን ገዝተዋል። ውሸት ደግሞ ጊዜያዊ ነው። ለዚህ እኔ ብዙ ሰዎች ህይወት የሚመሰቃቀል እኔ ከጌታ ቤት ወጥቼ ይላል። የሻትከው ሶስት ነገር ነው። ትልቅ ነገር ህይወት፣ እውነት፣ መንገድ። እሱን ስተህ እንዴት ነው መንገድ ትፈልጋለህ? ቆይ ከጌታ ውጭ በራስህ መንገድ ስትሄድ እኮ ነው እኮ ያ የራስህ መንገድ። መጽሐፍ ቅዱስ ምን ይላል? ለሰው ቅን የምትመስል መንገድ አለች። ቅን ነው የምትመስለው መንገድ፣ ፍጻሜዋ ግን ይላል ምሳሌ ላይ የሞት መንገድ ነው። ለሰው ቅን ነው የምትመስለው መንገዷ፣ ለሰው ቅን የምትመስል መንገድ አለች አይደል የሚለው፣ ፍጻሜዋ ግን ይልና የሞት መንገድ ነው። አንዱ ታዲያ ውሸትና እውነት የሚነገረው በምንድን ነው? በምንድን ነው? በምላስ። ሞትና ህይወት በምላስ እጅ ነው ይልህና የሚወዷትም ፍሬዋን ይበላሉ። መልካሙን፣ የምስራቹን፣ ድሉን፣ ሙላቱን፣ መትረፍረፉን፣ ከፍታውን፣ ጽድቁን፣ ምስጋና፣ ህይወቱን፣ መንገዱን፣ እውነቱን፣ ፍቅር፣ ደስታውን፣ ሰላሙን፣ ቸርነቱን፣ በጎነቱን፣ እምነቱን፣ የዋህነቱን፣ ትዕግስቱን የሚያውጁ ሰዎች ህይወት እየበሉ ይሄን የሚሸጡት ሰዎች እኔ ኃጢአተኛ ነኝ ማለት እውነት ነው ውሸት ነው? ውሸት። ውሸት በውሸት እየኖርክ ነው ማለት ነው። እኔ ጻድቅ ነኝ ማለት እውነት ነው። በእውነት እየኖርክ ነው። በብርሃን እየኖርክ ነው። ይሄን ነው የምለው እኮ፣ ይሄን ነው የምለው። በብርሃን እየኖርክ ነው። ማን ያስቆምሻል? ወይ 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 ወይ! ማንም ያስቆምሽ? ለእውነት ነው እያወራሽ ያለሽው። ለምን እውነትን ታውቃላችሁ። እውነትም ነው አርነት የሚያወጣችሁ።
ቴዲ ምንድን ነው ለአንተ እውነት? ለእኔ እውነት ጻድቅ መሆኔ ነዋ። ለእኔ እውነት የእግዚአብሔር ልጅ መሆኔ ነዋ። ለእኔ ሕይወት ወራሽ መሆኔ ነዋ። ለእኔ እውነት በእውነትም በእውቀትም በቃልም በሁሉም ባለጸጋ መደረጌ ነዋ። ለእኔ እውነት ከአሸናፊዎች መብለጤ ነዋ። ለእኔ እውነት ካህን መደረጌ ነዋ። ለእኔ እውነት በደስታ መኖሬ ነዋ። ለእኔ ሕይወት ከእሱ ጋር በ intimacy ተገናኝቶ መኖር ነዋ። ለእኔ ሕይወት የምስጋና ሕይወት ነዋ። ለእኔ እውነት እሱ ነው። ከዚህ እውነት አልወጣም። ለምን? በዚህ የሚኖር ነው በብርሃን የሚኖረው። ውሸት ነው ሌላው። እኔ ማረባ ውሸታም፣ አንተ ውሸታም፣ በእግዚአብሔር መስቀል ላይ የምትቀልድ አንተ ቁማርተኛ፣ እኔ ኃጢአተኛ፣ ኃጢአት ተገሎ ኃጢአተኛ ይባላል አይባልም? እና ታዲያ እኮ አሁን ያልወጣሁበት ነገር አለ። ትወጣለህ። እሱ ድርጊት ነዋ። መወለዴ ሲገባ ነው ከዚህ ነገር የምትወጣው። ይሄን ነገር በማንቀፍ አንተን አትወጣም። በዚህ ምንድን ነው የቀረልህ? ኢየሱስ ሲባል normal ይመስለዋል አንዳንዱ። ኢየሱስ ሲባል እውነት ማለት ነው። ኢየሱስ ሲባል ሕይወት ማለት ነው። ኢየሱስ ሲባል መንገድ ማለት ነው። GPS አይጠፋኝም። ለዚህ ነው ምላችሁ ምድረ በዳ ሄጄ እለመልማለሁ ምላችሁ ለዚህ ሳራ በረሃ ብሄድ ለምን መንገዱ ነው። መንገዱን ይዤዋለሁ፣ እውነቱን ይዤዋለሁ፣ ሕይወቱን ይዤዋለሁ። እኔን የሚበላ እኔን የሚጠጣ አለ። እኔ ከምሰጠው የሚጠጣ ለዘላለም አይጠማም ማለት ያችን ሴት እና አልረካችም። ታዲያ ሰባተኛ ባሉን ሙጭጭ የያዘችው ሕይወቷ ለአንዴና ለመጨረሻ ጊዜ ሙልጭ ብሎ ተለወጠ። ሙጭጭ ስትል ነው ሙልጭ ብለህ የምትለወጠው። ሳሙና ስትሆንስ፣ ስታምታታስ፣ ምንም አይነት ነገር ህይወት እንደተዘበራረቀ ይኖራል። ህይወት እንደዚህ ነው በቃ። አንዳንዱ ህይወቱን miss ማድረጉን እንኳን አያውቅም። እህቶቼ ምንድን ነው የቀረላችሁ? ስታስቡ ምንድን ነው የምታስቡት? ስትለመልሙ ነው የቀረላችሁ? ከነአናችሁ ውስጥ ናችሁ? ከአምላክ ከመንፈስ ቅዱስ ጋር ናችሁ? ስታስቡ እሱ አብራችሁ ነው የምታስቡት? ስታወሩ፣ ስትስቁ፣ ስትጫወቱ አብራችሁ ነው የምትጫወቱት የምትስቁት? የቀረላችሁ ምንድን ነው? ኢየሱስ ቀርቶላ ያስቀረላቸው እኮ ጥሎላቸው ሄደው መንፈስ ቅዱስ ነው ነግሯቸው ሄደው ይመጣል አላቸው። እኔ ሲሄድ አሁን አልመጣም። እኔ ሲሄድ ነው የሚመጣው። ከ10 ቀን በኋላ ይመጣል፣ ጠብቁታል። ሲመጣ ሰዎቹ completely ተለወጡ። ሊለውጥ የሚችለው መንፈስ ቅዱስ ነው። ከመለኮት አንዱ የሆነው መንፈስ ቅዱስ ዓለምን ስለ ጽድቅ፣ ስለ ኃጢአት የሚወቅስ፣ ስለ ጽድቅ በእግዚአብሔር በላከው በልጁ ስለማያምኑ፣ ስለ ኃጢአት እዚህ ዓለም ስለተፈረደበት፣ ስለ ሰይጣን በዚህ ዓለም ስለተፈረደበት፣ የተፈረደበት ጋር አንተ ምን ትሰራለህ? ኢየሱስ ጌታ ነው። You are blessed። እህቶቼ ምንድን ነው የቀረላችሁ? You are blessed። የቀረልሽ ምንድን ነው? You are blessed። ምንድን ነው የቀረላችሁ? እረፍ። ምንድን ነው የቀረልህ ብትሉ እረፍት። ትውልዱን ሲዋተት ሳይ ያን የዋተትኩበት ዘመን ባለማወቅ እንደዚህ የሚያስተምረኝ ሰው ቢኖር ኖሮ እንደዚህ ይሆን ነበር እላለሁ። ያ ሁሉ ያለፈብኝ ውርጅብኝ እነዚህን ትምህርቶች ይዞ መጣ። ቢሰማ ቢሰማ ሊለወጥ አልቻለም ሰውየው። መስማትን በጆሮ ሰምቼ ነበራል፣ አሁን ግን ዓይኔ አየቻል። አረረረረ ቢሰሙ ቢያገለግሉት ዘመናቸውን በልማት ዕድሜያቸውን በተድላ ይፈጽማሉ። ባይሰሙ ግን ያለ እውቀት ይሞታሉ፣ በሰይፍ ይጠፋሉ ይላል። ለዚህ ነው እኮ መንገድ የማይጠፋን። እኛ ስንጨርስ እሱ የሚጀምረው ለዚህ ነው። ሁል ጊዜ እግዚአብሔር ከሰው ጋር ደብሎ አይሰራም፣ ብቻውን ነው የሚሰራው። አንተ ፈቃደኛ ብቻ መሆን ነው የሚጠበቅብህ። ልጅ ትወልጃለሽ፣ ወንድ አላውቅም፣ መንፈስ ጸልሻል። Okay በቃ ሆኖ የማያውቅ ነገር ሊሆን ነው እኮ okay አለች። በቃ ዛሬ ማን ነው ሆኖ የማያውቅ ነገር በህይወቱ ሊሆን የሚፈቅድ? የእግዚአብሔር አጀንዳ መሀል የሚገባ የሚያረጋጋ አጀንዳ፣ የአብ ልቡ ውስጥ ያለው የእውነተኛ የእግዚአብሔር አጀንዳ በህይወቱ እንዲገለጥ የሚፈቅድ ማን ነው? ኢየሱስ ለዘላለም ጌታ ነው። ስለዚህ እንዲህ ልበላችሁ፣ በዚህ ባለቀ ዘመን፣ በተጠናቀቀ፣ በባከነ፣ ባለቀ፣ ምንም ነገር በቀረው፣ ኢየሱስ ብቻ ሊመጣ በቀረው በዚህ ዘመን በኢየሱስ ክርስቶስም በልባችሁ ውስጥ እውነት ይከማች። በልባችሁ ውስጥ መንገድ ይከማች። መንገድ የሆነው ኢየሱስ ይመቸው። በልባችሁ ውስጥ የሚቀርላችሁ ሌላ ነገር አይኑር። እውነት፣ ሕይወት፣ መንገድ የሆነው ኢየሱስ እሱ በርቶላችሁ ሁልጊዜ በርቶላችሁ እኮ አይደለም የሚቀረው፣ ኢየሱስ እየበራ ነው የሚኖረው። እኔ እኮ ኢየሱስ በርቶ የሚቀር አይደለም፣ እየበራ የሚቀጥለው የጻድቃን መንገድ ይላል። መንገዳችን ኢየሱስ እኮ ስለሆነ ነው። የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እየጨመረ እስከሚሄድ ድረስ እየጨመረ እየጨመረ የሚሄድ ነው አለ። የእናንተ መንገድ የሚጨምር፣ የሚገዛ፣ የሚወዛ፣ የሚያወዛ የሚሄድ ነው። ስበርድና ስወርድ አታዩኝም በሏቸው። ለመንፈሱ ዓለም ስበርድና ስወርድ አታዩኝም፣ ስቆዝም አታየኝም። ከኡደስ እበዱ ለጌታ፣ እብድ በሉ። ሃሌሉያ። የሚያስፈራችሁ የሚያስደነግጣችሁ እግዚአብሔር ብቻ ይሁን። የተረጋጋ ህይወት ውስጥ በኢየሱስ መግባት ይሁን ሆነላችሁ። በቀረላችሁ ዘመን የደስታ፣ የእረፍት፣ የክብር ዘመን በኢየሱስ ይሆንላችሁ። ሰጪ እብድ ሰጪ ያድርጋችሁ። ከመለኮት የምትቀበሉ በኢየሱስ ክርስቶስ ስም divine connection፣ divine provision በኢየሱስ ስም ለእናንተ ይሁን። Jehovah Jireh፣ እግዚአብሔር provider፣ provision ኣችንም provider, provider። God is provider፣ God is provision። ሃሌሉያ። ካላሰባችሁት፣ ካልጠበቃችሁት፣ ካልገመታችሁት ነገር ግን እግዚአብሔር ካሰበላችሁ ጋር መገናኘት ሆነ በኢየሱስ። ሃሌሉያ። 2018 ምን ቀር ይዛችሁ ቀርቶላችሁ ነው የምትገቡት። እንዳማረባችሁ ሳትቆዝሙ፣ ነገር ሲደበላለቅ ነገር የተደበላለቀውን ነገር የምታስጨንቁ፣ ችግርን የምታስቸግሩ፣ ስቃይን የምታሰቃዩ፣ የመገለጥ ህይወት የሚበዛላችሁ፣ ከመንፈስ ዓለም እየቀዳችሁ የምትኖሩ በኢየሱስ ስም አይኖቻችሁ ተከፍተው ይቅሩ። በኢየሱስ ክርስቶስ ስም አንዳንዶቻችሁ ከገባችሁበት፣ ከቆዘማችሁበት፣ ልትወጡ ከማትችሉበት ቦታ ሁሉ በኢየሱስ ስም ተመንግላችሁ ወጣችሁ። በኢየሱስ ክርስቶስ ስም መንግዬ ያወጣኋችሁ። ኤልቮኒያ ታሪክ ተለወጠ። በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም ልትወጡበት የማትችሉበት አይደለም እላችሁ፣ ልትገቡበት ያላሰባችሁበት ውስጥ መግባት ሆነ። የዮሴፍ ጸሎት ምን ይመስላችኋል? ከእስር ቤት አውጣኝ ነው አይደል? እባክህ በቃ አስፈታኝ ነው፣ በቃ መኖሪያውን አያውቅም። እግዚአብሔር እንደዛ አይለውም። የሚገርመኝ ከእስር ቤት ማውጣት አይደለም የእግዚአብሔር ዓላማ፣ ማንገስ ነው። ሃሌሉያ! በኢየሱስ አሁን እቺን ነገር ዕዳ ክፈልልኝ አይደለም፣ ዕዳ ክፈልልኝ አይደለም፣ ባለ ንብረት ትሆናለህ። ኢየሱስ እንደዛ አይደል ያደርገው? መጣ። የኃጢአት ዕዳ ነበረብን። 1 ሚሊዮን የኃጢአት ዕዳ ነበረብን። ኢየሱስ መጣና 2 ሚሊዮን ሰጠን። ምን ማለት ነው? ዕዳውን 1 ሚሊዮን ከፈልን፣ የ1 ሚሊዮን deposit እና የኃጢአት ሰዎች ነበርን። Already እሱ ተከፈለና ጻድቆች ሆነን በቃ። ስለዚህ ደረቴን ነፍቼ ጻድቅ ነኝ ሲል ሃይማኖተኛ የሚወድና የሚፈልግ እንዳይመስል። ሃይማኖተኛ ልክ ነው እንዲል አጠበቅ። ፓስተር ሊሆን ይችላል፣ ነቢይ ሊሆን whatever፣ አይቀበልህም። ይሄን እወቅ፣ ይሄን በደንብ እወቅ። በአፉ ግን ይለዋል ዛሬ ቆንጆ አይልም፣ አይለውም። በአፉ እንኳን አይልም። አሁን አሁን አይሉም።
ደፍረን መውጣት ነው ያለብን። አሁን short short ቆርጬ የምለቀው ለዛ ነው። እግዚአብሔርን መስደብ ነው ኃጢአተኛ ነኝ ማለት። ጻድቅ ነኝ ማለት እግዚአብሔርን ማክበር ነው። I have been made the righteousness of God in Christ Jesus። አልፈራም በዚህ ይሄን ስል የቀረልኝ ታዲያ ምን አለ ታዲያ? ምን ቀረልኝ ታዲያ? ጻድቅ ባልሆን ምን ቀረልኝ ታዲያ? ምን ያደርግልኛል ህይወት? ለምን ጽድቅ ማለት ምን ማለት? Right stand፣ በእግዚአብሔር ዘንድ ተቀባይነት፣ በእግዚአብሔር ቀኝ መቀመጥ ማለት ነው። ታዲያ ምን ቀረ? ምን ያደርግልኛል ታዲያ? እንደ ማንም ተራ ሰው ምን ያደርግልኛል? አልፈልገውም። እሱ እንደ ማንም ሃይማኖተኛ መዳኑን የሚጠራጠር፣ ጻድቅነቱን የሚጠራጠር፣ አሸናፊነቱን የሚጠራጠር፣ ዛሬም በሰይጣን የሚያሳብብ፣ ኧረ በኢየሱስ እኔ የማሳብበው ሰይጣን የለም። እኔ ማንም ላይ አላሳብብም። እዚህ ለደረስኩት ነገር ከእግዚአብሔር ውጭ ማንም ላይ አላሳብብም። በምንም ሁኔታ ውስጥ ገብቼ ሲያወጣኝ ሲረዳኝ አይቻልም። እጄ የለበትም፣ እሱ ነው። እጃችሁ አይካሳችሁ። እንደዚህ አድርጌ ነው እንደዚህ አድርጌ እንዳትሉ፣ እንዳይክስ እጃችሁ አይካሳችሁ። ይዝላል እጃችሁ። በቀል የኔ ነው አለ፣ እናንተ አትበቀሉ አለ። ምን ማለት ነው? እጃችሁ አይካሳችሁ፣ እጃችሁ አይካሳችሁ። እህቶቼና ወንድሞቼ እሱ ሲክስ ሳታዩአቸው ታዝኑላችኋላችሁ። እንደዛ የጠመዷችሁን ሰዎች ታዝኑላችኋላችሁ። አይ ክርስቶስን እየወጉት ያዝንላችኋል። ህይወት ነው የቀረልን ለኛ። ያሳዝኑኛል አንዳንዴ በቃ በጠላት ተነሳስተው ይሁን በስጋም ተነሳስተው ይሁን ምንም እግዚአብሔር ነው በቃ ያውቀዋል። እግዚአብሔር ወንድሞቹ እንዲሸጡት የእግዚአብሔር መንገድ ነው። ይሁዳ እንዲሸጠው የእግዚአብሔር መንገድ ነው። በቃ ምንም ማድረግ አችልም። ዝም ይላል አንዳንዴ አንበሳ ጉድጓድ እስክትገባ ዝም የለህማ። እዛ ውስጥ ነው አቅሙን የምታየው። ሃሌሉያ። መንፈስ ቅዱስ እባርክሃለሁ። እግዚአብሔር እባርክሃለሁ። አብ ወልድ መንፈስ ቅዱስ በሕይወታችን ላይ የሰራኸው ስላለው ስራ እናከብርሃለን። ሃሌሉያ። የጥቂቱን ቀን የናቀ ማን ነው? ሃሌሉያ። ጥቂቷን ቀን የናቀ ማን ነው? ሃሌሉያ። ጥቂቷ ነገር አንቃትም። እግዚአብሔር አምላክ ይቺ ምሽት የክብር ምሽት፣ እቺ ምሽት ላንተ ቅሬታዎችህ የቀረላቸውን የሚሰሙትበት የቀረላቸውን ደግሞ የሚያስቀራቸው መሆኑን አውቀው አንዳንድ negative የሆኑ ነገሮች የሚቀሩትን ነገሮች እነሱን ቆርጠው የሚሻገሩበት ምሽት ስለሆነ እባርካለሁ። ለካ ህይወት እንደዚህ ነው የሚሰራው ብለው መባነን ይሁን ዛሬ። ይቅር ያላሉትን ይቅር የሚሉበት፣ ይቅር ብቻ አይደለም ወደሚወዱበት ዓለም እንዲገቡ፣ ከማንም ጋር ከፍቅር በቀር ምንም አይነት ዕዳ እንዳይኖርባቸው ጸልያለሁ። አባት ሆይ መልካምነትህ በሕይወታቸው ዘመን ሁሉ ይገለጥ። የቀረልን የሚቀረልን ጌታ ሆይ የሚያስቀረን በኢየሱስ ስም እባርክሃለሁ። አይኖቻችንን ስለከፈትክ ተመስገን። ሁሉ ለክብር ይሁን። ሁሉ ምንም የቀረብን ነገር የለም። በአንተ እረፍት አግኝተናል። ይደንቀናል እኛ እንደዚህ መሆናችን። መንፈስ ቅዱስ ስትመራን፣ ስትሰራን፣ ስትራራልን፣ ስትጠብቀን፣ ስታግዘን፣ ስታሳየን አይተናል። ተመስገን። ብርሃን በርቶልናል። GPS አይጠፋንም። ኮምፓስ አይጠፋንም። ህይወት አይጠፋንም። እውነት አይጠፋንም። ተይዟል። የቀረህልን አንተ ነህ። ሺህ ምሽት የቅሬታ ምሽት፣ አንዳንዶች አሉታዊውን ነገር የሚያስወግዱበት፣ አንዳንዶች ያላቸውን የሚያበዙበት ምሽት ስለሆነ ባርካለሁ። ሁሉ ለክብር ይሁን። እናመሰግንሃለን። በጌታ በኢየሱስ ስም አሜን። ብሩካን ናችሁ። እወዳችኋለሁ ሁላችሁንም በሁሉም ነገር ያገለገላችሁትን እህቶችና ወንድሞችን 100 እጥፍ በሕይወታችሁ፣ በኑሯችሁ፣ በአገልግሎታችሁ ማጨድ ይሁንላችሁ። ዳኒ፣ ሰሊና፣ ጄሪ፣ ሪታ፣ አባክያ፣ ሳባ፣ ራሔል፣ ገነት፣ መስከረም፣ ፊፊ፣ ግሎሪ፣ ቲጂ። አምላኬ እንደ ታላቅ ባለጠግነቱ መጠን ስጦታ እስኪ አምላኬ እንደ ታላቅ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ። ለዘሪ ዘርን ለበላተኛ መብልን በብዙ የሚሰጥ የእናንተን ነገር ያብዛላችሁ። በኢየሱስ ክርስቶስ ስም በገንዘባችሁ በቋሚነት subscribe በምታገለግሉ YouTube ላይ member የሆናችሁ ሁሉ በኢየሱስ ስም 100 እጥፍ በኑሯችሁ፣ በሕይወታችሁ፣ በአገልግሎታችሁ ላይ ማጨድ ሆነላችሁ። ይህ ሳምንት የቀረላችሁን እንደሚያስቀራችሁ አውቃችሁ ውስጣችሁን ሀሳባችሁን ማስተካከል። እናንተ የተወደዳችሁ ናችሁ። እናንተ ምርጦች ናችሁ። እናንተ የተባረካችሁ ናችሁ። እናንተ የለመለማችሁ ናችሁ። ስለዚህ አሉታዊ ነገር እያወራ እግዚአብሔር የሚሰማ እንዳይመስል ተጠንቀቁ። ለምንድን ነው ይህን የምትለን? አለ ፊት ያልታየ ዘመን በመንፈስ ዓለም የተረገዘ ደመና ነው የማየው። አንድ ጥቁር ደመና ያለው፣ አንድ ነጭ ደመና ያለው። አንዳንዱ ያሰበው በዛ በጥቁር ደመና ሲወሰድ ብዙ የሚጠሩ ብዙ ነገሮች አሉ። እህቶችና ወንድሞች ስሙኝ፣ ውሏችሁን ከእግዚአብሔር ጋር አድርጉ። የእግዚአብሔርን ቃል እየሰማችሁ፣ የእግዚአብሔርን ቃል እየሰማችሁ አትብዙ። መሆን ባለባችሁ መስጠት ያለባችሁ ቦታ ስጡ። ከመንፈስ ቅዱስ ጋር አሳልፍ። ቁጭ በሉና ከእግዚአብሔር ጋር አሳልፍ። የ meditation ጊዜ ይኑራችሁ። ይህ ቃል የምትሰሙበት ጊዜ ቁጭ በሉና ስሙ። የመስማት ጊዜ ይኖራችሁ። የመስጠት ጊዜም እንዳለ መስማት ታውቃላችሁ አይደል? እኔ አሁን እየቀነስኩ ነው፣ እየጨመርኩ አይደል? መናገር መቀነስ፣ መስማትስ መጨመር። ቁጭ ብዬ ስሰማ እየጨመርኩ ነው። እናንተ አሁን እየጨመራችሁ ነው፣ እድለኞች ናችሁ። ስለዚህ ለዛሬ የነበረን ፕሮግራም በዚህ ላይ ያበቃል። እወዳችኋለሁ። ሁሌ እንደምላችሁ እንገበገብላችኋለሁ። Bye bye፣ ቻው፣ ደህና ሁኑ።